የተወደዳችሁና የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ከአዋሽ 90.7 ኤፍኤም አብሮነተ አዋሽ ተጀምሯል። የዛሬው አብሮነተ አዋሽ ቆይታችን እንግዲህ እንደተለመደው ሁሉ ኪነ ጥበብና ታሪክ ላይ ትኩረት ያደርጋል። በዛሬው እንግዲህ አንድ አንጋፋ ደራሲ ወደ እናንተ ይዘን ነው የቀረብነው። አንጋፋው ደራሲን ቤታቸው ድረስ በመገኘት ቃለ መጠይቅ የሰራላቸው ደግሞ ዜና ወርቅ ታፈረ ነው። ወደ ቃለ መጠይቁ እናልፋለን። አብሮነተ አዋሽ ተጀምሯል። አብራችሁኑ ነው።
የዛሬ እንግዳችንን በጥቂቱ ለማስተዋወቅ ያህል አደባልቆ ወዳጅ ከሚባልላት ከወደ ወሎ ግድም ሰቆጣ ነው ውልደታቸው። ዓመተ ምሕረቱም ግንቦት 16 1943 ዕለተ ሐሙስ መሆኑ ነው። በሰቆጣና በአንቻሮ ኢስላማዊ ትምህርቶችን ተምረዋል። በአስኳሎ በኩልም እስከ ሰባተኛ ክፍል በሰቆጣ ሲማሩ ከስምንተኛ ክፍል ጀምሮ ደግሞ በአዲስ አበባ ከተማ በበየነ መርዕድ በአስፋ ወሰን ተምረዋል። የከፍተኛ ትምህርታቸውን ደግሞ በአዲስ አበባ ዩኒቨርሲቲ በሥነ ጽሑፍና በውጭ ቋንቋዎች የመጀመሪያ ዲግሪን ተምረው ተቀብለዋል። በሥራ ዓለምም በኢትዮጵያ ቴሌቪዥን በጋዜጠኝነት፣ በሠራተኛና ማኅበራዊ ጉዳዮች ሚኒስቴርና በሌሎች ተቋማት በሕዝብ ግንኙነት፣ በኢትዮጵያ የሽግግር መንግሥት ወቅት ደግሞ በፕሬስ ኃላፊነት፣ በአዲስ ዘመን ጋዜጣ፣ በሰንደቅ መጽሔት managing editor በመሆን ከመስራትም ባሻገር አዲስ ዘመን ጋዜጣን ጨምሮ በየካቲት መጽሔት፣ በዛሬቱ ኢትዮጵያ መጽሔት የተለያዩ ርዕሰ ጉዳዮችን ያላቸውን ጽሑፎች ለአንባቢ አሻግረዋል። በመጽሐፍም በኩል ከ1980ዎቹ እስከ 2000 ዓመተ ምህረት ድረስ 15 የሚሞሉ የሕፃናት መጽሐፍትን ጽፈዋል። አምስት ተውኔቶችን፣ ታሪካዊ፣ እስላማዊና ምርምራዊ አውድ ያላቸው በግላቸው 11 መጽሐፍትን፣ በጋራ በመሆን ደግሞ ማለትም ከሌሎች ጸሐፍት ጋር ቀንጃ በመሆን አራት መጻሕፍትን፣ በእንግሊዝኛ የታተሙ አምስት ጥናታዊ ጽሑፎች ጨምሮ ለአንባቢ አሻግረዋል። ከዚህም ባለፈ ለህትመት ያልበቁ በርካታ መጽሐፍት እንዲሁም ከሪቻርድ ፓንክረስት ቀጥሎ በሚያስብል መልኩ bibliography ማለትም መጽሐፍቶቻቸው መቼ፣ የት፣ በየትኛው ዓመተ ምህረት እንደታተሙ ለአንባቢ በቀላሉ የሚናገር የሥራዎቻቸው አቅጣጫ ጠቋሚ መጽሐፍ አዘጋጅተው ጨርሰዋል። ሥራዎቹም አብዛኛዎቹ ኢስላማዊ፣ ታሪካዊ፣ ትውፊታዊ እንዲሁም ምርምራዊ አውድ ያዘሉ ናቸው። በአዋሽ ራዲዮ 90.7 በአዋሽ አብሮነት ፕሮግራም በእንግዳ ክፍል ከኔው ከዜና ወርቅ ታፈረ ጋር በሥራዎቻቸውና በሕይወታቸው ዙሪያ ቆይታን የሚያደርጉት አንጋፋው ጋዜጠኛ፣ ደራሲ፣ የእስላማዊ ነክ ጉዳዮች ተመራማሪ፣ የታሪክ ጸሐፊና አጥኚ የሆኑት ጋሽ ተሾመ ብርሃኑ ከማል ናቸው። እስከ መርሃ ግብራችን መቋጫ ድረስ አብረን እንቆያይ። ያው በቅድሚያ ወደ አዋሽ አብሮነት እንኳን በደህና መጡ ማለት እወዳለሁ።
በጣም አመሰግናለሁ። እናንተም ስለጋበዛችሁኝ ምስጋናን ማቅረብ ፈልጋለሁ።
መልካም። ያው ለመጀመሪያ ያህል ባልተለመደ ጥያቄ ልጀምር፣ ፈቃደኛ ከሆኑ።
እሺ።
እንዲያው ስንት ዓመትዎት ነው?
አሁን በሁለት ከፍለህ መመልከት ትችላለህ። አንደኛው አባቴ የነገረኝ ነው እና ይሄ አባቴ የነገረኝ እድሜ አሁን በመስሪያ ቤትም የምጠቀምበት ነው። ይኸውም በ1943 ስለሆነ 70 ዓመት ይሆናል፣ 71 ዓመት ይሆናል። አሁን ወደ 72ኛ ሊሄድ ነው። No፣ ይሄ 1943 እናቴ የነገረችኝ ዓመት ነው። በእናቴ ስሌት መሰረት ወደ 72 እየሄድኩኝ ነው። አባቴ ደግሞ በ1941 ነው 46 ነው ያለው። ስለዚህ በሱ እድሜ ደግሞ ወደ 69 አካባቢ ይሆናለሁ። ነገር ግን ከአባቴ ይልቅ እናቴ ትክክለኛ ናት። ምክንያቱም በሁለት ነገሮች ትክክል ትሆናለች። አንደኛው ዋግሹም ወሰን ሞተው ዋግሹም አድማሱ ሲሾሙ ነው የተወለድከው ብላኛለች። ስለዚህ ይሄ ማለት ዋግሹም አድማሱ የተሾሙበትና ዋግሹም ወሰን የሞቱበት ጊዜ ሲሰላ ዋግሹም አድማሱ፣ ዋግሹም ወሰን ከበደ፣ ዋግሹም ወሰን የሞቱት ወደ 43 አካባቢ ነው። ዋግሹም አድማሱ ደግሞ ከዛ በኋላ ነው። ስለዚህ እንደገና በልጅነት ሳደርጋቸው የነበሩ ነገሮችን ሳይ በ1943 እንጂ በ1946 እንዳልተወለድኩ ያሳያል። ለምን? ለምሳሌ በ1949 አካባቢ የዋግስዩም አድማሱ ትምህርት ቤት ሲሰራ ወንድሜ ይዞኝ ሄዶ ነበር እና መሰረቱ ሲሰራ በደንብ አስታውሳለሁ። በ3 ዓመት እድሜ ያንን ማስታወስ የሚቻል አይመስለኝም። እንደገና ደግሞ በእግሬ ነው ይዞኝ ሄደው እየጎተተና፣ ስለዚህ በ43 ብወለድ እንጂ የ5 ዓመት የ6 ዓመት ልጅ በሆን ነው እንጂ ሕፃን አልሆንም። ስለዚህ በአሁኑ ጊዜ 71ኛውን ጨርሼ ወደ 72 እየገባሁ ነው ማለት ይቻላል።
እና እርጅና እንዴት ነው እንበለው ወይስ?
ምንም የለም። እውነት ለመናገር ልቡ በጣም በጣም ወጣት ነው። ምናልባት አንዳንድ ጊዜ የ30 ዓመት ወጣት ሆኜ ነው የሚሰማኝ። ሁለተኛ ሮጣለሁ። ረዥም ረዥም ቢያንስ ቢያንስ 1-2 ኪሎ ሜትር ያለ እንትን ማለት መሮጥ እችላለሁ። ሁለተኛ ደረጃ መንገድ ሲሄድም በፍጥነት ነው የምሄደው። ሌላ የሚያመኝ ነገር የለም። አሁንም ያለሁት ለምሳሌ አራተኛ ፎቅ ነው። ስወጣ ስወርድ ምንም ችግር የለም እና የሚሰማኝም ህመም የለም። ስራም እንደዚሁ ያለ መታከት እሰራለሁ። ስለዚህ በአጠቃላይ ሁኔታ ስትመለከት ጤንነቴ በጣም ደህና ነው። እርጅና የሚባለውም ነገር እስካሁን ድረስ ደህና ነው እምለው። እርግጥ አንዳንድ ጊዜ ተነስቶ ተቀምጦ መነሳት፣ እንደዚሁ መስገድ ለምሳሌ እነዚህ አንዳንድ ነገሮች የሚፈትኑ ነገሮች አሉ። እነዛ ነገሮች ግን ከሌሎቹ ሰዎች አኳያ ስታያቸው በጣም ደህና ነኝ። በጣም በእኔ እድሜ ካሉ ሰዎች አንጻር ስትመለከተኝ most likely ወደ 60ው አካባቢ ብመስል እንጂ ወደ 70ው አካባቢ ብዙ ሰዎች አልመስላቸውም። እንደዛ ነው እንግዲህ።
መልካም፣ እንግዲህ ያው እድሜው የሚያነሳ ነው፣ ወደ ትዝታ ለመመለስ ያህል ነው። አስተዳደጎ እንዴት ነበር? የተወለዱት ሰቆጣ እንደሆነ እናውቃለን። በእስላማዊ ትምህርትም በአስኳላውም እስከ ሰባተኛ ክፍል የተማሩ ወደ ሰቆጣ ነው። እስኪ ልጅነቱን ያንሱልኝ።
እንግዲህ እኔ የተወለድኩት ሰቆጣ ነው። ሰቆጣ አያቴ ቤት ነው የተወለድኩት። አያቴ ቤት የተወለድኩትም እናቴ የሐሙስ ማታ ወይም የረመዳን ለሚሆን ቂጣ ለመጋገር እዛ ልትፈጭ ሂዳ ነው የወለደችኝና በዛ ምክንያት አያቴ አወቀ ነው የምትለኝ። አያቱ ቤት አወቀ ማለት ነው። ይሄ እስከ መጨረሻው ድረስ የዘለቀ፣ እስከ መጨረሻ በህይወቷ እስካለች ድረስ አወቀ ነበር የምትለኝ። ስለዚህ የአያቱን ቤት አውቆ መጣ፣ ተወለደ የሚል ይመስለኛል። እና ከእሷ ጋር ጥሩ attachment ነበረኝ ከልጅነት ጀምሮ። ከዛ በኋላ እንግዲህ ወደ ታች መንደር ወይም እስላም መንደር የሚባለው አካባቢ ነው ያደግኩት። ልክ ከአሰቆጣ ከተማ መስጊዱ ማማ ትልቅ ረዥም ነው የሚመስለው፣ መሀል ከተማ ላይ ያለ ነው፣ ጉብታ ላይ የተሰራ ነው እና ከሱ በታች ነው የተወለድኩት። ያ ቦታ በአብዛኛው ሙሉ በሙሉ ማለት ይቻላል በሙስሊሞች የተያዘ ነው። ምናልባት ክርስቲያኖች ቢኖሩ በዚህ በዘከሪያ ጊዜ ማለትም በ1940ዎቹ አያቶቻቸውና ቅድመ አያቶቻቸው ክርስቲያኖች የሆኑ ናቸው። የኛ አካባቢ ሙሉ በሙሉ ማለት ይቻላል የሙስሊሞች ሰፈር ነው። ይሄ እስላም መንደር ነው የሚባለው። ነገር ግን በአለቃ ንዋየ ክርስቶስ ወይም ዘከሪያ በሚባሉት ሰው ብዙ ክርስቲያኖች፣ ብዙ ሙስሊሞች ክርስቲያኖች ሲሆኑ፣ ዘመኑ በአጼ ምኒልክ ዘመነ መንግስት ነው እና በዛ አካባቢ ክርስቲያኖች ተገኙ እና እነዛ ክርስቲያኖች ግን አያቶቻቸው፣ ቅድመ አያቶቻቸው ሙስሊሞች የነበሩ ናቸው። ያ አካባቢ መቼ እንደተመሰረተ ማወቅ ያስቸግራል። ነገር ግን አንዳንድ ሁኔታዎች እንደሚያመለክቱት ከአቡበከር ቀጢን የሚባለው የኢማም አህመድ ኢብራሂም ጀነራል እዛ አካባቢ ይገዛ ስለነበረ፣ የዋግ የምዕራብ ጎንደርና ዋግን ጨምሮ ይገዛ ስለነበር በዛ አካባቢ እንደተመሰረተ አንዳንድ ሁኔታዎች ያመለክታሉ። እና የተወለድኩት እዛ ነው፣ ያደግኩትም እዛ ነው። የመጀመሪያው የእስላማዊ ትምህርትም የተማርኩት እዛ ነው። የአንደኛ ደረጃ ትምህርት ቤት የገባሁት እዛ መንደር ሆኜ ነው።
መልካም፣ እንግዲህ ወደ አንቻሮ ሂደዋል እና በናፍቆት ምክንያት ነው የተመለሱ።
አዎ፣ እንግዲህ ምንድን ነው፣ በቁርአን ትምህርት ጎበዝ ከሚባሉት አንዱ ነበርኩኝ እና በአጭር ጊዜም ነው ቁርአንን የጨረስኩት። በአጭር ጊዜ ቁርአን ስለጨረስኩ ይሄ ልጅ ትልቅ ሰው ይሆናል የሚል ግምት ነበራቸው ቤተሰቦቼ እና የሚያውቁኝም አስተማሪዎችም። ስለዚህ ምን ይሻላል ሲባል እንግዲህ ለተጨማሪ ትምህርት ወደ አንቻሮ ቢሄድ ይሻላል የሚል ነው። አንቻሮ የዛን ጊዜ ከሰቆጣ ምናልባት ወደ 300 ኪሎ ሜትር ስለሚርቅ፣ 300 ኪሎ ሜትር በላይ ነው የሚርቀው። ሩቅ ስለነበረ ዳር አገር ነው። ወደ ዳር አገር እናቴ እኔን ለመላክ በጣም እንትን ነበራት፣ መባባት ሁኔታ ነበረ። ነገር ግን እኔ ደግሞ መማር ስለምፈልግ ልጅም ብሆን ምናልባት የዛን ጊዜ 12 ወይም 13 አካባቢ ብሆን ነው መሄድ ነበረብኝ። ወደ አንቻሮ ሄድኩ። አንቻሮ ሲሄድ ዘመድ ቤት ነው የገባሁት። የወሰዱኝም እስከ ኮረም ድረስ በእግሬ መጣሁ። ከኮረም ደሴ በአውቶቡስ በሎንችና፣ ከዛ በኋላ አንቻሮ ደግሞ ከኮምበልቻ ደግሞ አንቻሮ በእግር ነው የሚካሄደው። የዛን ጊዜ መኪና አልነበረም፣ ቃሉ ነው፣ በእግር ነው የሚካሄደው። እና እዛ የወሰዱኝ ዘመድ ናቸው። ሼህ ሰዒድ ትግሬ የሚባሉ ነበሩ። እሳቸው ናቸው የወሰዱኝ። እሳቸው ቤት ለተወሰነ ጊዜ ቆየሁኝ። ምክንያቱም አንደኛ ዘመድ ነኝ፣ ሁለተኛ ልጅ ነኝ እና እንደገና ደግሞ ዝግጅት መደረግ ነበረበት። ለምሳሌ እኔ የለበስኩት ቁምጣ ሱሪ ነበረ። ቁምጣ ሱሪና ሸሚዝ ነው የለበስኩት። ስለዚህ ቁምጣ ሱሪ ረዥም አያሰግድም። በቁምጣ ሱሪ መስገድ አትችልም። ነጠላ ነው ያለው። ነጠላ እያሸረጥክ ደግሞ ብዙ ጊዜ እንትን አትቆይም እና ያ ሱሪዬ ሌላ እንትን ተደርጎ መርዘም ነበረበት። አዲስ ሱሪ እንዳትገዛ ደግሞ ምናልባት ረዥም ሱሪ 3 ብር 4 ብር ይጠይቅሃል። 3 ብርና 4 ብር ራሱ 200 ኪሎ ሜትር 300 ኪሎ ሜትር የምታስኬድ ገንዘብ የለም የዛን ጊዜ። ወይም አንድ ጋቢ ሰርተ ሁለት ጋቢ ሰርተ የምታገኘው ገንዘብ ነው። እና ስለዚህ በረዥም ሱሪ ሊገዛልኝ ስላልቻለ ወይም ሽርጥ ሊገዛልኝ ስላልቻለ ያ ሱሪው ከሱሪው ላይ የሸሚዜ ቁራጭ ሸሚዜ እንትን ብሎ ተቀዶ ተሰፍቶ ሌላ የነበረኝ ሸሚዝ ሁለተኛ ተደርጎ አሁን ለመስገድ ለመቅራት ዝግጁ ሆንኩኝ። እና በዚህ ጊዜ እኚህ ሰውዬ እስኪ ቁርአን መቅራት ትችላለህ ወይ እስኪ እኔ ልሞክርህ ብለው ሲሞክሩኝ የቁርአን አቀራሬ እንደዛ አካባቢ አይደለም፣ ደረጃውን የጠበቀ አልነበረም። አይ አንተማ ገና ቁርአን እንደገና ቁርአን መቅራት አለብህ የሚል እንትን የነገሩኝ። ምንድነው ቁርአን እናንተ ምንድነው እኔ ከምቀራው በምንድን ነው የሚለየው የሚል ጥያቄ ነው ያነሳሁላቸው። በዚህ ጊዜ እሳቸው አቀራሩን አሳዩኝ። እንደገና በሉ ድገሙልኝ ብዬ ደጋግመው አስተማሩኝ። አሁን ለእኔ እሳቸው ባስተማሩኝ መሰረት የት ላይ ማጥበቅ እንዳለብኝ፣ የት ላይ ማላላት እንዳለብኝ፣ የት ላይ መፍጠን እንዳለብኝ፣ የት ላይ ፍጥነቱን መቀነስ እንዳለብኝ ተረዳሁ። ስረዳ እሳቸው ባሉት ጊዜ እንደገና መማር ሳይሆን የተወሰነ ደረጃ ላይ ስንሄድ በደንብ መቅራት ስጀምር አይ አንተ እንግዲህ የሚቀጥለውን ትምህርት መማር ትችላለህ ብለው ወደ ሌላ ሼህ መስጊድ ላኩኝ። ከዛ እንግዲህ ወል የመድረሳ ኑሮ በጣም አስመራሪ ነው ምለው። በተለይ እናትህ ጋር የቆየ ልጅ በተለይ በእኔ እድሜ 12 ዓመትና 13 ዓመት በመድረሳ መቆየት የቆሎ ተማሪ መሆን ማለት ነው። መቆየት ቀላል አይደለም። ለምን? አንደኛ የእንጀራ የሚሰጥህ የጥርግራጊ ሊሆን ይችላል፣ የድስት ጥርግራጊ ሊሆን ይችላል። አንዳንድ ጊዜም ይሄ ቀኑ ያለፈበት ሊሆን ይችላል። የሻገተ እንጀራ ሊሆን ይችላል። ብቻ ግን የተገኘውን ነገር ነው አንተ ይዘህ የምትመጣው። ስለዚህ የምትበላው ነገር ሁሉ ላይስማማህ ይችላል፣ ሊያስታውክህ ይችላል፣ ሊያስመልስ ሊያስቀምጥህ ይችላል። እንደገና ደግሞ ልዩ ልዩ ህመሞችን ሊዳርግህ ይችላል እና የእናት ናፍቆቱ አለ። ሁለተኛ እንትንም ሆነ ሰውነቴ ይሄ ምንድነው ቀጭ ቀጭ በሙሉ እጄ በቃ ልክ የኤሊ ጀርባ ሁሉ መሰለ በዛ በመቆየት። እና ሌላው እንግዲህ ያው መድረሳ ትምህርት ቤት ስትማር መለመን አለብህ። መለመን ሳይሆን ቃሪአ ማድረግ ይባላል። ቃሪአ ስታደርግ አንዳንድ ጊዜ ሩቅ ቦታ ነው የምትሄደው። እንደገና ከውሻ ጋር ደግሞ መፋለም አለብህ። እና ለብዙ ጊዜ ይሄን ስለምፈራ ባልሄድም የኔ ወረፋ የደረሰበት ጊዜ ትዝ ይለኛል። ሲደርስ አልራቅኩኝም እና እዛ ገብቼ አሰላሙ አለይኩም ስል እምባዬ መጣ። እምባዬ ሲመጣ ሴትዮዋ ወጥታ ስታይኝ አለቅሳለሁ። ስታይኝ ትንሽ ልጅ ነኝ እና በጣም አዘነች። በቃ እንዴት አይነት ጨካኝ እናት ናት አንተ የምትልክ ምናምን ብላ አዝና የነበረውን እንትን ብላ የነበራትን እንጀራ፣ ትኩስ እንጀራ ለእኔ አብልታ ለጓደኞች የሚሆን ለእኔ ጋር ለሚቀሩ ሰዎች ጨምር አምጥታ ጓደኞቿን አስተባብራ ብዙ እንጀራ በአንድ ጊዜ አመጣ። ብዙ ሳርቅ አሁን ከመስጊዱ እንደወጣ በነጠላህ ነው የምትሰበስበው፣ የሚሰጥህን በነጠላ ነው የምትሰበስበውና ነጠላ ሞልቼ ስመጣ ልጆቹ ጉድ አሉ። ከእንግዲህ በኋላ ቃሪአ መሄድ ያለበት አንተ ነህ አለ። ለእኔ የሚደርሰኝ ብዙ ቃሪአ ብዙ ጊዜ ቆይቼ ነው። ግን ሁለተኛው ሳይደርሰኝ የተወሰነ ትምህርት ተምሬ ወደ ኮምበልቻ መጣ። ከኮምበልቻ ደሴ፣ ከደሴ ተመልሼ እናቴን አላማጣ አገኘው። ካላማጣ ተያይዘን እንግዲህ ወደ ሰቆጣ ማለት ነው።
መልካም፣ ወደ አስኳላው ተመለሱ። ለትምህርትም ገሸሽ አድርገው ወደ አስኳላ ገብተዋል።
አሁን ምንድን ነው ያደረገው? እስላማዊ ትምህርት ቤቱን እንደጨረስኩ ኮረም ነው የደረስኩት። ኮረም ስደርስ አንድ የዘመዴ ባል ነበሩ፣ ሐጅ ማህሙድ አብዱል አዚዝ ይባላሉ። የዘመዴ የቅርብ ዘመዴ ባለቤት ናቸው እና ፋጡማ አህመድ ትባላለች። ወንድሟ ሐጅ አብዱል መናን አህመድ የኤርትራ ትልቁ መስጊድ የኹለፋኡ ራሺዲን መስጊድ ኢማም ነበሩ። የእሳቸው እህት ናት። እና ይሄማ አንቺ ጋር ተመናቴ አንቺ ይሄ ልጅ አንቺ ጋር ተከትሎ ከአንቺ ጋር ተከትሎ አይሄድም፣ እኔ ጋር ሱቅ እየሰራ እኔ አስተምረዋለሁ አሉ። እውነቱን ለመናገር ሱቅ መስራት ጀመርኩኝ። ቁርአኑን ግን አልተከታተልኩም። ቁርአኑን የተከታተልኩት እና ሐዲሱን ምናምን የመሳሰሉትን ነገሮች የተከታተልኩት በተዘዋዋሪ መንገድ ነው። ምክንያቱም እዛ ቤት ብዙ አሊሞች ይመጡ ነበረ። እነሱ ሲናገሩ እንግዲህ ብዙ ጊዜ መጅሊስ አለ እና እዛ ዱዓ ይደረጋል፣ ታሪኮች ይነገራሉ። የዚህ የነብያችን ሰለላሁ ዐለይሂ ወሰለም ሲራዎች ታሪኮች ይነገራሉ። ሌሎችም ሐዲሶች ይነገራሉ። በዛ በተዘዋዋሪ መንገድ ነው ለማጥናት የሞከርኩት።
እንጂ ቀጥታ አልተማሩም።
ወደ ትምህርት ቤት አልገባሁም። ነገር ግን እኔ ጋር በልጅነቴ ሲማሩ የነበሩ ልጆች እንግሊዝኛ ሲናገሩ ስለሰማሁ እኔም እንግሊዝኛ መናገር ፈለኩኝና ኮረም ጎበዝ ልጆች ነበሩ። ከእነሱ እንግሊዝኛ መማር ጀመርኩኝ። ራሴ እንግሊዝኛ ማጥናት ጀመርኩኝ። ሂሳብ ማጥናት ጀመርኩኝ። የዛን ጊዜ ትምህርቱን ያቋረጥኩት ከሁለተኛ ክፍል ነበረ። ወደ ሰቆጣ ሲሄድ ስድስተኛ ክፍል ገባሁ። ስድስተኛ ክፍል የገባሁት እንዴት ነው? ኮረም ሱቁን ለቅቄ ወደ ሰቆጣ ሲሄድ የመሰረተ ትምህርት የሚባል ነበረ። በዛም ማታ ማታ አስተምር ነበር። ጓደኞቼም ሲያስተምሩ ስለነበር፣ ዘመቻ አይነት ነገር ስለነበር፣ የተማሪ ያስተምር ስለነበር እኔም ማታ መሰረተ ትምህርት ማስተማር ጀመርኩኝ። እንግዲህ ምናልባት የዛን ጊዜ 15 16 ብሆን ነው። ነገር ግን የመሰረተ ትምህርት በማስተማር ተሳታፊ ስለሆንኩኝ የመሰረተ ትምህርት ኃላፊው እንትኔን ተመለከተ። ሁኔታ የማስተማር ችሎታዬን የፍላጎቴን ተመለከተ። ሲመለከት የስንተኛ ክፍል ተማሪ እንደሆንኩ ጠየቀኝ። እኔ ከዚህ በፊት ትምህርት ገብቼ ነበር፣ ግን ትምህርቱን አቋርጬ ቁርአን ቤት ገባሁ። ቁርአን ቤት ከገባሁ በኋላ እንደዚህ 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 ሆነ እና አሁን ያለኝ እውቀት ደረጃ ይሄ ነው ስለው በጣም ተደነቀ። በል አንተማ በብሔራዊ ፈተና የዛን ጊዜ ስድስተኛ ክፍል በብሔራዊ ፈተና privately ይወሰድ ነበር፣ በግል ትወስዳለህ። በቃ አንተ ፈተናው መፈተን ማለፍ ነው እንጂ አራተኛ፣ አምስተኛ፣ ስድስተኛ ክፍል እንትን ማለት አይጠበቅብህም። በል እንግዳው ብሔራዊ ፈተና ትፈተናለህ፣ ከዛ በኋላ ካለፍክ ሰባተኛ ክፍል ትገባለህ የሚል እንትን አለኝ። እኔ የዛን ጊዜ ሳስተምር የነበርኩት ከክረምት ከሚመጡ ተማሪዎች ጋር ከ high school ጋር ሆኜ ነው ማስተምረው። በኋላ ደግሞ የክረምት ትምህርት ደግሞ ተማሪዎችን ማስተማር ጀመርኩ፣ ራሴን መማር ጀመርኩ። አዲሱ ዓመት ሲመጣ ለብሔራዊ ፈተና privately ለመውሰድ ተመዘገብኩ።
ነገር ግን ይሄው በመሰረተ ትምህርት የሚያውቀኝ ሰውዬ ለዳይሬክተሩ ነግሮ ይሄ ልጅ በጣም ጎበዝ ነው፣ መደበኛ ትምህርት ቤት እንዳይማር ያለፈበት እንትን የለውም። ሶስተኛ ክፍል፣ አራተኛ ክፍል፣ አምስተኛ ክፍል አልተማረም። ነገር ግን ልጆቹ ጋር ዝም ብሎ privately ስለሚወስድ ቢማር ይጠቅማል የሚል recommendation ለዳይሬክተሩ ነገረው። ዳይሬክተሩም ቀና ሰው ነበረ፣ ተስማማ። ስለዚህ እኔ ቀጥታ ወደ ትምህርት ቤት ገብቼ ስድስተኛ ክፍል ገብቼ ማለት ነው ከልጆቹ ጋር መማር ጀመርኩ። Privately ነው ግን የምወስደው። በኋላ አሁን አስተማሪዎቹ ደግሞ የነበረኝን participation ሲያይ ከመደበኛ ትምህርት ቤቶች አራተኛ፣ ሶስተኛ፣ አራተኛ፣ አምስተኛ ክፍል ከተማሩት የተሻለ performance ነበረኝ። ስለዚህ መዘገቡኝ። እንደውም እነሱ በፈቃዳቸው roster ኣቸው ውስጥ አስገቡኝ ማለት ነው። ከዛ በመጀመሪያ ሴሜስተር ላይ ከ40 ምናምን ልጆች 15ኛ ክፍል 15ኛ ሆንኩኝ። ምን ማለት ነው? ብዙዎቹን አልፌ ማለት ነው። ከ40 ምናምን ወደ 20 ምናምኖችን አልፌ ማለት ነው። በ second semester ላይ ሰባተኛ ክፍል top የተባሉ 10 ተማሪዎች ነበሩ። ከነዛ top ተማሪዎች እኔ ስድስተኛ ነው ሰባተኛ ወጣሁ። ሚኒስትሪ መጣ። ሚኒስትሪ ስፈተንም እንዲሁ 90 ምናምን፣ ምናልባት 93 ወይም 94% አምጥቼ አለፍኩኝ። አሁን ሰባተኛ ክፍል መግባት የሚያግደኝ ኃይል አልነበረም። የሚያግደኝ ኃይል ስላልነበረ ሰባተኛ ክፍል ተማርኩ። First semester ላይ ሶስተኛ ወጣሁ። ለምን? የዛን ጊዜ ሁሉም ነገር በእንግሊዝኛ ነው። አሁን ብዙ ብዙ እንግሊዝኛ ነው። እኔ ቋንቋ የመቀበል ችሎታ ነበር። ይሄ አንጻራዊ ነው። ከሌሎቹ በወቅቱ ከነበሩ ተማሪዎች በጣም ጎበዞች ተማሪዎች ነበሩ። አንጻራዊ በሆነ ሁኔታ እንግሊዝኛውን ደህና ነበርኩኝ። ለዚህም የረዳኝ አንድ ጓደኛ የነበረ አዝያሌው ዘገየ የሚባል በጣም extraordinary በጣም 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 genius ነበረ። Genius ማለት ነው የሚቻለው። እና አንዳንዶች ሰዎች የጫካ ሳይንቲስት ይሉታል። በእንግሊዝኛም ጎበዝ ነው። ስምንተኛ ክፍል ሆኖ የእንግሊዝኛ ግጥም ሁሉ ይገጥም ነበረ። እኛንም አብረን ስናድር ደግሞ ተረቶችን በእንግሊዝኛ እየተረጎመ እኛንም እያስተማረ ወንድሙ ጋር እያስረዳ የእንግሊዝኛ የመማር ፍላጎቴን በጣም ከፍተኛ አደረገው። ከዛ በኋላ ሰባተኛ ክፍል ላይ ሆኜ አሁን ስምንተኛ ክፍል ማሰብ ጀመርኩ። ስምንተኛ ክፍል ሆኜ ስምንተኛ ክፍል አልፌ ደግሞ ዘጠነኛ ክፍል ጀመርኩ። አሁን እንዴት ነው የሚሆነው? እናቴ በምን አቅሟ ነው የምታስተምረኝ የሚል።
ስምንተኛ ክፍል አልነበረም።
ስምንተኛ ክፍል አለ፣ ግን ወልዲያ ነው ዘጠነኛ ክፍል የምትማረው። ወልዲያ ዘጠነኛ ክፍል ስለምትማር ስምንተኛ ክፍል እንደጨረስክ ወደ ወልዲያ መሄድ አለብህ። ወደ ወልዲያ ከሄድክ ምንድነው አንደኛ በየሴሚስተሩ በመጀመሪያው ዓመት እህል ጭነህ መሄድ አለብህ። ስንቅ ያስፈልግሃል፣ ገንዘብ ያስፈልግሃል ለቤት ክራይም ለምንም። ምናልባት የቤት ክራይ 25 ሳንቲም ሊሆን ይችላል፣ በ group ስትካፈል ማለት ነው። በ group ስትከራይ 25 ሳንቲም ሊሆን ይችላል። ሻይ ያው የታወቀ ነው፣ 5 ሳንቲም ነው። እንደዚህ ሳምቡሳ ምናምን ሻይም ዳቦም 5 ሳንቲም ነው። በቀን ቢያንስ ቢያንስ ዳቦና ሻይ እንኳ ብትበላ 30 ሳንቲም 40 ሳንቲም ያስፈልግሃል። ወይም ደግሞ እህል ይዘህ የምትሄድ ከሆነ ይሄ ምንድነው የደረቀ ምግብ ኮቾሮ፣ አዎ ድርቆሽ ይሉታል እዚህ አካባቢ። እሱን ይዘህ መሄድ አለብህ። እሱን ደግሞ ማብሰል አለብህ። All sort of things እንትን የሚሉ ናቸው። ምንድነው ትምህርትን እንድታጠና የሚያደርጉ አልነበሩም። ስለዚህ የመጀመሪያው እርምጃ ወደ አላማጣ መሄድ፣ ዘመድ ጋር መሄድና ምናልባት አላማጣ ብማር የተሻለ ሊሆን ይችላል የሚል ግምት ነበረኝ። አላማጣ አክስቴ ነበረች እና እሷ ጋር ለ second semester ን ተምሬ ሁኔታውን ሳየው እነሱም ወልዲያ ነው ያሉት፣ ብዙ ልጆች አሏቸው። ወልዲያ ልከው ሊያስተምሩኝ አይችሉም። ስለዚህ ሰባተኛ ክፍል እነሱ ጋር ጨረስኩኝና ስምንተኛ ክፍል ወደ አዲስ አበባ መጣሁኝ። አዲስ አበባ
ሲመጡ ግን የሚቀበሉትም ዘመድ
የለም። ቢኖርም ማስተማር እንደዚህ ቀላል አልነበረም። ሁለተኛ ማስተማር ቀላል ባይሆንም ሰውን ተቀብሎ ማለት ነው። አንደኛ ቤት ያስፈልጋል፣ ከልጆች ጋር መስማማት ያስፈልጋል። የኔ ባህሪ አያውቁትም። ስለዚህ ስምንተኛ ክፍል ስደርስ ምንድን ነው ያደረጉት? በመጀመሪያ ወደ ስምንተኛ ክፍል ከመግባቴ በፊት ስራ ፈለግኩኝ፣ ደሴ ማለት ነው። ስራ ፈልጌ ስራ ፋይናንስ የገንዘብ ሚኒስቴር የሚባለው ግብር መሰብሰብ ምናምን እዛ ለ3 ለ4 ወራት እንትን አልኩኝ። ወባ ማጥፊያ ድርጅትም squad chief ሆኜ ሰርቻለሁኝ። እና ትንሽ ገንዘብ አጠራቀምኩኝ። ሲጠራቀም ሲጠራቀም ያው ዞሮ ዞሮ 20 ብር 30 ብር ነው። እነዚህ 20 30 አዲስ አበባ ከኮረም አዲስ አበባ 12 ብር ነው። ከመቀሌ 11 ብር ከ50 ምናምን አካባቢ ይመስለኛል። እዛ ተሳፍሬው እዚህ መጣሁኝ ማለት ነው። በዚህ በነበረኝ ባጠራቀምኳት ገንዘብ እዚህ መጥቼ ዘመድ ጋር ለመቀመጥ ሞክሬ ነበር፣ ግን አልቻልኩኝም። ምክንያቱም የተቀበሉኝ ሰዎች ለራሳቸው አቅም የሌላቸው ናቸው። ስለዚህ ትምህርት ቤት ማፈላለግ ጀመርኩ በራሴ። በየነ መርዕድ ትምህርት ቤት የሚባል ትምህርት ቤት አገኘሁ። በዚህም ትምህርት ቤት የነበሩ ዳይሬክተር ነገርኳቸው። ማን ተያዥ አለህ ምናምን አሉ። እኔ ተያዥ የለኝም። ትምህርት ቤት ለመግባት የሚያስገባ የሚፈርምልህ ያስፈልጋል።
ወላጅ ማለት ነው።
አዎ፣ እንኳንስ የሚያስፈርም ማስፈርመው ዘመድ እንኳንስ ተያዥ ምበላው ምጠጣውም የለም አልኳቸው እና ዳይሬክተሩ አሁንም ቀና ናቸው። ሁለተኛ እኔም የምናገረው ከልቤ ነው፣ ከልቤ ነው። እንግዲህ በቃ ፈተና ተፈተን፣ መግቢያ ፈተና አለ፣ ተፈተን ካለፍክ እናያለን አለ። ፈተና successfully አለፍኩኝ። አለፍኩኝና ይሄ በየነ መርዕድ ትምህርት ቤት አሁን ይኑር አይኑር አላውቅም፣ የጣውላ ቤት አለ፣ ጣውላ ቤት ነበረ። አሁን እዛ እንዳድር ተፈቀደልኝ። ዘበኞቹም እዚህ እንዲያድር ለተወሰነ ጊዜ አሉ። አሁን desk ላይ ነበር ማድረው ማለት ነው። Desk ኡ ላይ እንግዲህ ብርድ ልብስ የለኝ ምን የለኝ፣ ዝም ብዬ ተጠቅልዬ ነው ማድረው። ቢትልስ ሹራብ ነበረችኝ። አሁን እንኳን አንዳንድ ፎቶግራፎች ላይ ያለች ያቺ ቢትልስ ሹራብ ግን በጣም ትበርዳለች። ጠዋት ፀሐይ እስኪሞቅ ድረስ መነሳት አትችልም። ያቺ እንትን ብለህ ማለት ነው። ያችን እዛች አድረህ ጠረጴዛ ላይ አድረህ እስኪሞቅ ድረስ መቆየት አለብህ። ብቻ ፀሐይ በመስኮት ገብቶ እስኪያሞቅህ ድረስ መቆየት አለብህ። ከዛ በኋላ እንግዲህ ምግብም ያስፈልጋል። እነዚያ የቋጠርኳቸው ሳንቲሞች ማለቅ የለባቸውም፣ መቆየት አለባቸው ምለው 2 ብርም 3 ብርም ቢሆኑ። ስለዚህ የመጀመሪያው እራትና ምሳ መብላት ጀመርኩኝ፣ እበላ ነበረ። ሻይ 5 ሳንቲም ሻይ፣ 5 ሳንቲም ፓስቴ ወይም ዳቦ ወይም አላውቅም እንትንም ድንችም 10 ሳንቲም ነበረ። ድንች በጣም ሳህን ሙሉ 10 ሳንቲም ነበረ። እንደገና እንጀራም 10 ሳንቲም ነበረ። ሻይና ዳቦም 10 ሳንቲም ነበረ። እና ለምሳሌ ቁርስ አይታሰብም ብሎ ማሰብ አትችልም። 5 ሰዓት 6 ሰዓት አካባቢ ምሳ ቁርስ ብለህ በ10 ሳንቲም ትበላና ያ ምሳ ቁርስ 4 ሰዓት 5 ሰዓት ትበላና እስከ ማታ ድረስ ትቆያለህ። ከዛ በኋላ እራትክን ደግሞ እንደፈለከው ትበላለህ በ10 ሳንቲም ማለት ነው። ምን ማለት ነው? 20 ሳንቲም ማለት በወር ወደ 6 ብር አካባቢ ነው። ወደ 20 ሳንቲም በወር ወደ 6 ብር አካባቢ ይመጣል። ከዛ 6 ብር እየቀነሰ የሚሄድ ነገር ነው። ያው 6 ብር አዎ፣ እሱ አለ።
የደብተርም ጉዳይ።
አሁን ምንድን ነው እኔ class የጀመርኩት የደብተር ጉዳይ ካነሳ class የጀመርኩት ወድቃ ባገኘኋት እርሳስና ወድቃ ነው ያገኘኋት እርሳስ በሁለት በኩል የተቀረጸች ነበረች። ወድቃ ባገኘኋት እርሳስና entrance examination በተፈተንኩበት ወረቀት ነው። አሁን ሁልጊዜ በዛች ቁራጭ አስተማሪዎቹ፣ ስምንተኛ ክፍል ነኝ። አስተማሪዎቹ ስጽፍ የሚያዩኝ በዛች እርሳስና በዛች ወረቀት ነው።
ቀልድም ይመስላል።
በጣም ዱርዬ ነው እንጂ መስላቸው እና ግን ከሌሎቹ የምለየው ምንድን ነው? ስጠየቅ መልሳለሁ። ማንኛውም ጥያቄ ሲጠይቁ እኔ ነኝ እጄን አስቀድሜ የምመልሰው። በነገራችን ላይ እጅ በማውጣት የኔን ያክል ያለ አይመስለኝም በትምህርት ዘመን። ለምን አጥንቼ ስለምመጣ፣ አስቀድሜ አንብቤ ስለምመጣ ስጠየቅ ጥያቄ ሲቀርብ ለተማሪዎች እኔ ነኝ እጄን ማወጣው ቀድሜ። እጄን ማወጣው ግን አንዳንድ ጊዜ የማውቅም እየመሰለኝ ጭምር ነው። አሁን አንዳንድ ጊዜ ሳስታውሰው እጄን ማወጣው ስላወቅኩም ብቻ ሳይሆን፣ መልሱን ስለምረዳው ብቻ ሳይሆን ሳላውቅም የማውቅ እየመሰለኝ ማወጣበት ጊዜ ነበረ።
እና አንዱ አስተማሪ የአማርኛ አስተማሪ ነበር። ይገርመዋል በጣም። እስኪ ምንድን አንተ እስኪ እዚህ እኮ እናንተ ከመጣችሁ ብዙዎች አዲስ ናቸው፣ አትተዋወቁም፣ እስኪ ተዋወቁ የሚል ከማን እንጀምር ስል ያው እንደተለመደው እኔ እጄን አወጣሁ።
ያ ደግሞ አሁን ለምሳሌ የትምህርቱ አቀባበሎትና የሚያወሩበት ወረቀት ለየቅል ሆነበት።
ለየቅል ሆነበት።
ያን ነገር ማወቅ ይፈልጋል።
አዎ፣ አንደኛ እርሳሷ ቁራጭ እኔ ትንሽ እኮ ናት፣ የጣት መታክል ናት። ዛሬም ሲገባ በእሷ ነው የምጽፈው፣ ነገም ሲገባ በእሷ ነው የምጽፈው፣ ሂሳብ በእሷ ነው የምጽፈው፣ እንግሊዝኛ በእሷ ነው የምጽፈው። በአንድ sheet ላይ እዛ ማስታወሻ ነው እኔ የምወስድበት። እና አሁን የህይወት ታሪካችሁን ንገሩ ሲል ማን ነው የሚቀድመው ሲባል እኔ እጄን አወጣሁ። እጄን አወጣሁና የምነው የመጣሁት ከየት እንደሆነ፣ ከሰቆጣ መምጣቴን፣ ትምህርት ፍላጎት እንዳለኝ፣ የምኖረው እዛ ጣውላ ቤት እንደሆነና ብርዱም እንትኑም እንደሚል ምግቡም ስነግራቸው ብዙዎቹ አለቀሱ። በተለይ ሴቶቹ በጣም አለቀሱ። ከነዚህ ከሴቶች መካከል ደግሞ ሁለት አደሬዎች ነበሩ። አንደኛ ሶፊያ ዩኒስ ነው የምትባለው፣ ሌላዋ ደግሞ ፈሪዳ ሱፊያን ነበር የምትባለው። እና በጣም አለቀሱ። በኋላ ስንወጣ ከዚህ በኋላ አንተ አይርብህም፣ እኛ ጋር ትበላለህ አሉ። ተማሪዎችም ደግሞ እያንዳንዱ ተማሪ ደብተር ሰጠኝ ባለመቶ ሉክ። እና በ at the end ከሁሉም ተማሪ የበለጠ ከሁሉም የበለጠ ምክንያቱም 50 60 ተማሪ ሊሆን ይችላል አላውቅም። 50 60 ደብተር ነበረኝ እና ያ 50 60 ደብተር ደግሞ ለ2 ዓመት ይበቃል። እስክሪፕቶም እንደዚሁ በማግስቱ ባለ ብዙ እስክሪፕቶ ሆንኩ፣ ባለ ብዙ እርሳስ ሆንኩኝ። ምሳም መብላት ጀመርኩኝ፣ እራትም መብላት ጀመርኩኝ። እና አንዳንዶቹ ልጆች ደግሞ ትርፍ ይዘው ይመጡ ነበረ። ለምሳ ትርፍ የሆነ ምሳ ይዘው ይመጡ ነበረ ለኔ እራት እንድበላ ብለው ማለት ነው አስቦ። እና ስምንተኛ ክፍል በዚህ ሁኔታ አለፈ። ነገር ግን በዛ ትምህርት ቤቱም እንደዚሁ የዜና አንባቢ ነበርኩኝ። በነገራችን ላይ ልክ የስፖርት ዜና አቅርብ ነበረ። ሰለሞን ተሰማ ነበር የሚሉኝ ብዙዎቹ፣ ድሮ የታወቀ ጋዜጠኛ ነበረ። አሁን ስምንተኛ ክፍል እንደዛ ልንጨርስ ስንል አሁንም ከእንደዚህ ልጆች ጋር የመኖሬ እንትን አይቀጥልም። ያው ስምንተኛ ክፍል ስጨርስ እንትን ትላለህ እና ወደ ዳይሬክተሩ ሄጄ እንደው ማታ ማታ ማስጠናው ሰው ይኖር ይሆን ወይ ማስጠናት እንዲያው በዚህ እንትን ልዘልቅ አልችልም አልኩት። እሱም ሰው ፈለገልኝ ማስጠና፣ ቤተሰብ ማስጠና። አንዱ ሰው አቶ ሚካኤል ደምሴ ይባላሉ። መጡ። በቃ አንተ ጎበዝ ልጅ መሆንን ሰምቻለሁ፣ ልጆቼንም ታስጠናለህ አሉና እሳቸው ጋር ለተወሰነ ጊዜ ቆየሁ። 10 ብር በወር እየከፈሉኝ እራቴንም እየበላሁ አንዳንድ ነገሮችም መቼም እየሰራሁ ማስተማር ብቻ ሳይሆን ማስጠናት ብቻ ሳይሆን እዛ ቤት አንዳንድ ነገሮችም እየረዳኋቸው ለተወሰነ ጊዜ ቆየሁ እና በመጨረሻ እነሱም እኛ ጋር ትኖራለህ ብለው እነሱ ጋር መኖር ጀመርኩ። ነገር ግን አሁን እድሜ እየጨመረ እንትንም ለውጥም መጣ። ምንድነው? አብዮት መጣ። አብዮት በሚመጣበት ጊዜ የነበሩ ትርፍ ቤቶችና የከተማ የእርሻዎች ተወረሱ። እነዛ ሰዎች እርሻም ነበራቸው። Anyway ልጆች ማስጠናት የሚችሉበት ደረጃ የነበሩ አይመስለኝም። ስለዚህ ሌሎች ቦታዎች ማስጠኛ ቦታ መፈለግ ጀመርኩ። ማስጠኛ ቦታ ማስጠናበት ቤት አገኘው። ማስተማር ጀመርኩኝ። ልጆች ማስጠናት ጀመርኩኝ። 10 ብር ነበር ደሞዜ፣ 20 30 ብር ሆነ። 5 ብር 6 ብር ለቤት ኪራይ ትከፍላለህ። ለምግብ በወር 9 ብር ነው የምታወጣው። ስታስደምረው 15 ብር ትርፍ 15 ብር አለ። ስለዚህ በሚቀረው ገንዘብ መጽሐፍም እየገዛ ምንም እያልክ ህይወት መምራት ተጀመረ። ከዛ እድገት በህብረት መጣ። እድገት በህብረት ከመጣ በኋላ ያው 2 ዓመት ባከነ፣ 2 ዓመት አጠፋን። ከዛ ያው 12ኛ ክፍል ትምህርቱን ቀጠልኩ እና የዛን ጊዜም ቢሆን የረዱኝ ሰዎች አሉ። 12 ክፍል እንድጨርስ የረዱኝ ሰዎች አሉ። ዩኒቨርሲቲ ገባሁ ማለት ነው። አዲስ አበባ ዩኒቨርሲቲ ገባሁ። የዛን ጊዜ እኛ ስንማር 3 ዓመት ነበረ እንትኑ 3 ዓመት ነበረ ትምህርቱ የምትመረቀው በ3 ዓመት ነበር። በዛ መካከል የኢትዮጵያ ቴሌቪዥን ማስታወቂያ ወጣ። ተማሪ የመጀመሪያ ዓመት ተማሪ ያለው ማስታወቂያ ወጣ። እዛ ተወዳደርኩ፣ አለፍኩ። በነገራችን ላይ ከዛ በፊት እንትንም ነበርኩ፣ ዜና አገልግሎት teletype operator ም ሁኜ አገልግያለሁ። እንግዲህ እየሰራሁ ማለት ነው። ሌሊት ሌሊት ነው teletypewriter operator ነቱ፣ ሌሊት ሌሊት ነው የምሰራው። ቀን እየተማርኩ ሌሊት እሰራለሁ ማለት ነው። ከዛ ቴሌቪዥን ማስታወቂያ ሲጀምር ሲያወጣ ማስታወቂያ አይቼ ተፈተንኩ፣ አለፍኩ። አሁን ትምህርቱ የቴሌቪዥን ስራ በጣም እንትን ነው፣ ጥረት ይፈልጋል፣ ጊዜ ይጠይቃል። እና ዩኒቨርሲቲ እያደርኩ ግን ትምህርት ቤት መማር አልችልም ነበረ። መፈተንም አልቻልኩኝም። ከዛ በኋላ ትምህርት ቤቱን withdraw ሳላደርግ ለቀኩ። ቴሌቪዥን ከ1970 እስከ 1976 ተሰራው ማለት ነው። ለ6 ዓመታት ያክል ኢትዮጵያ ቴሌቪዥን የልጆች የፕሮግራም አዘጋጅ፣ የፕሮግራም አስተባባሪ፣ የፕሮግራም መሪ፣ የወጣቶች ፕሮግራም አዘጋጅ፣ ከየአቅጣጫው ውስጥ ተሳትፎ ማደርግ፣ አንዳንድ ልዩ ልዩ ፕሮግራሞችን ምሰራ ሆንኩኝና በጋዜጠኝነቱ ህይወት ዳዴ ማለት ጀመርኩ ማለት ነው። በዛ ህይወት ውስጥ በርካታ ሰዎችን አግኝቻለሁ። በጣም ትልልቅ ሰዎች የሚባሉ እና እነዛ ሰዎች በአብዛኛው ለእኔ ጥሩዎች ነበሩ። የ role model ሲሆኑ ለምሳሌ እንደነ ጋሽ መሐመድ ኢድሪስ አይነቶቹ፣ እንደነ ጋሽ ተክሉ ታቦር አይነቶቹ፣ እነ ጌታቸው ኃይለ ማርያም እና እነ ጋሽ ተፈሪ ወሰን በጣም ጠንካራ የሆኑ ሰራተኞች ነበሩ። እነዛ ሰዎች እኔ ምን ማድረግ እንዳለብኝ፣ ሀገር ማለት ምን ማለት እንደሆነ፣ የሀገር ፍቅር ማለት ምን ማለት እንደሆነ ከነሱ ለመማር ችያለሁኝ። ከዛ የኢትዮጵያ ቴሌቪዥንን ለቅቄ ወደ ህጻናት አምባ ነው የሄድኩት። ህጻናት አምባ የህዝብ ግንኙነት ባልደረባ ሆንኩኝ። እዛም ለአንድ አመት ነው ለ2 አመት ያክል ቆየሁ። ወደ ሰራተኛና ማህበራዊ ጉዳይ ሚኒስቴር ነው የመጣሁት። ወደ ሰራተኛና ማህበራዊ ጉዳይ ሚኒስቴር ከመጣሁ በኋላ ብዙ ስራ የሚሰራ አልነበረም። በመሰረቱ እዛ መስሪያ ቤት ውስጥ እንደ ህዝብ ግንኙነት ደሞዝ ተቀበልኩኝ እንጂ ስራ ሰራሁ የሚባል ነገር አልነበረም። ስለዚህ እዛ መስሪያ ቤት መስራት አልመረጥኩኝም። የዛን ጊዜ ሚኒስትሩ ኮሎኔል ብርሃኑ ባየህ ነበሩ። እሳቸውን ጠይቄ በእሳቸው ፍቃድ እሳቸው ወደ ዞሩት ቦታ ሁሉ ሄጄ እንድዞርና ሪፖርት እንድጽፍ ጠይቄ ነበር። እሳቸውን ፈቃደኛ ስለነበሩ እሳቸው በዞሩባቸው ቦታዎች እየዞርኩ አንዳንድ ስራዎችን ሰርቻለሁ። በተረፈ እንደ ህዝብ ግንኙነት ባለሙያ ይሄ ነው የሚባል ስራ አልሰራሁኝም። አንድ መጽሔት ነበር። በዛ መጽሔት ላይ contribute ለማድረግ ሞክሬያለሁ። ግን እንዲሁ ዝም ብሎ ስራ የሚባል ነገር ነበረ ማለት ያስቸግራል። ከዛ በኋላ ብሔራዊ ቁጥጥር ኮሚቴ ነው። ብሔራዊ ቁጥጥር ኮሚቴም ሰው recommend አድርጎ ነው የገባሁት። ለምን ጎበዝ ታታሪ ምናምን ሰራተኛ፣ ታማኝ የሆነ ሰራተኛ እንፈልጋለን የሚል ነበረ። በሰው recommendation ለዚህ ለእናንተ የሚስማማ ሰራተኛ ተሾመ ነው ተብሎ recommend ተደረግኩኝ። እዛ እንግዲህ ብሔራዊ ቁጥጥር ኮሚቴ ስሰራ የህዝባዊ ቁጥጥር አምድ የሚል የዛሬቱ ኢትዮጵያ ላይ አንድ ፕሮግራም ነበረ። ከዛ በኋላ በዛ ብሔራዊ ቁጥጥር ኮሚቴ አምድ ሳዘጋጅ ከዛሬቱ ኢትዮጵያ አዘጋጆች ጋራ፣ ከየካቲት መጽሔት አዘጋጆች ጋራ፣ ከአዲስ ዘመን አዘጋጆች ጋራ የቀረበ ግንኙነትን መሰረትኩ። ምክንያቱም ብሔራዊ ቁጥጥር ኮሚቴ ዛሬ ፕሬስ ጽህፈት ቤት ያለበት ስለነበረ ከነሱ ጋር ያለን ግንኙነት በጣም ጠንካራ እየሆነ ሄደ። ለነሱም ጽሁፍ መጻፍ ጀመርኩኝ ማለት ነው።
ታዲያ ወደ ስነ ጽሁፍ እርስዎ ሄዱበት ወይስ ሁኔታው ወሰዶት ማለት ይቻላል?
ከልጅነት ጀምሮ ነው እንግዲህ፣ ከልጅነት ጀምሮ፣ ምክንያቱም እዛ elementary school ም እያለሁ ቢሆን በዚህ የስነ ጽሁፍ ክበብ ውስጥ እሳተፋለሁ። ብዙ ጽሁፎች እየጻፍኩ ቦርድ ላይ ይለጠፍ ነበረ። እንደገና ደግሞ ዜና አንባቢ ነበርኩኝ። በትምህርት ቤት ማለት ጠዋት ስንሰለፍ ዜና ይነበባል። እኔ ከልዩ ልዩ የዜና ምንጮች እያጠራቀምኩ፣ ለምሳሌ ከጀርመን አማርኛ፣ ከቫቲካን እና ከሌሎችም ከምስራች ስቱዲዮ ከመሳሰሉት ዜናዎችን እየሰበሰብኩ ቆንጆ ቆንጆ ዜናዎችን ነበር የማቀርበው። እና ከዛ በኋላ high school ም ቢሆን ይሄ የስነ ጽሁፍ ክበቡ መጣ አብሮኝ ነው የነበረው። እንደገና በጣም በሚገርም ሁኔታ Elementary school እያለሁ ማለት ይቻላል ከጋዜጠኞች ጋርም በደብዳቤ፣ ድሮ aerogram ነበረ የሚባለው፣ በ aerogram እላላክ ነበረ። በተለይም አዲስ አበባ ከመጣሁ በኋላ ደግሞ ማለትም ስምንተኛ ክፍል ሆኜ ደግሞ ወደ ኢትዮጵያ ሬዲዮና ወደ ኢትዮጵያ ፕሬስ እየሄድኩኝ አሉ ከተባሉ ሰዎች ጋር እንገናኝ ነበር። ለምሳሌ እንደ ነጋሽ ማዕረጉ በዛብህ አይነቶቹ በጣም የታወቁ ጋዜጠኞች፣ እነጋሽ ተፈሪ ወሰን፣ እነጋሽ ማሞ ውድነህ፣ እነ ሻምበል አፈወርቅ ዮሐንስ፣ ሌላ ደግሞ እነ መምህር አብራራው የሚባሉ አቶ መንግስቱ መኮንን ጋራ በዝም ብዬ ሄድኩኝ ማለት ነው። ለማወቅ ፈልጋለሁኝ፣ እንደዚህ ለማድረግ ፈልጋለሁ፣ ልተዋወቅ ከነጋሽ ጳውሎስ ኞኞ ጋራ እንተዋወቅ ነበር፣ አውቃቸው ነበር። ስለዚህ ይሄ የሚያሳየው ምንድን ነው? ከልጅነቴ ጀምሮ የዚህ የስነ ጽሁፍ ዝንባሌ እና የጋዜጠኝነት ዝንባሌ እንደነበረ ያመለክታል። ለምሳሌ ቴሌቪዥን ፈተና ሳልፍም የዜና አገልግሎት ባልደረባ ሳይሆን የሆንኩት የፕሮግራም ዋና ክፍል፣ ማለትም ስነ ጽሁፍ የሚጠይቀው የፕሮግራም ዋና ክፍል አባል ነው የሆንኩት። ይሄ የሆነው የፈተና ውጤቴ ታይቶ ነው ማለት ነው። ስለዚህ ማለት የምንችለው እኔ ስነ ጽሁፍን
ስነ ጽሁፍ ከጥንትም ጀምሮ
ከልጅነቴ ጀምሮ አለ። ይሄም ደግሞ በማንበብ ደግሞ እንደዳበረ መረዳት ይቻላል። ለምን ገና ሁለተኛ ክፍል እያለሁ ይመስለኛል የእንግሊዝኛ መጽሐፍቶችን በደንብ ነበር ማውቀው። ለምሳሌ Reader One፣ Reader Two የሚባሉ ነበሩ። English Through Picture፣ ሌላ ለ East Africa ትምህርት ቤቶች የተዘጋጀ ኢንቴቤ ያዘጋጀው የእንግሊዝኛ መጽሐፍ ነበረ። እነዚህን ሁሉ በደንብ ነበር ማጠናው። ለምሳሌ Reader One በ53 አካባቢ ይመስለኛል። Reader One፣ no፣ Reader One በ52 አካባቢ ነበረ እንትን ያነበብኩት። እዛ ውስጥ አሁን እስካሁን ድረስ ማለት ነው የማስታውሳቸው በቃሌ የያዝኳቸው እንትኖች ነበሩ። Green Primer ን እንደኔ የሸመደደ ሰው ያለ አይመስለኝም። Green Primer የእንግሊዝኛ መማሪያ ነው። ከዛ ቀጥሎ Reader One ነው የምታገኘው። ከዛ Reader Two ታገኛለህ። ከ Reader Two አሁንም የዚህ ኦቤሮና ቲታኒያ ምናምን የሚል ታሪክ ነበረ። ሌላም የግጥም መጽሐፍ ግጥም ነበረ። "If you meet a fairy, don't run away" የሚል ግጥም እስከ ቅርብ ጊዜ በቃሌ ነበር ማውቃቸው። ይሄ የሚያመለክተው ምንድን ነው? በልጅነቴም የዚህ መጽሐፍ የማንበቡ ፍላጎት ስለነበረ ከራሴ talent በተጨማሪ perseverance ማለት ትችላለህ። Perseverance ሳደርግ የነበረው perseverance ጥረት ወደ የስነ ጽሁፍ ዝንባሌን በጣም አሳደገው ማለት እንችላለን። ስለዚህ ስነ ጽሁፍ ነው ወደ እኔ የመጣው ወይስ እኔ ነኝ ወደ ስነ ጽሁፍ የሄድኩት የሚለው በትክክል ለይቼ ባላውቀውም ግን እውነታው ይሄ የነገርኩህን ነበር የሚመስለው።
መልካም። ታዲያ ያቋረጡት ትምህርት ቀጠሉ አዲስ አበባ ዩኒቨርሲቲ?
አዎ፣ አዲስ አበባ ዩኒቨርሲቲ ትምህርቱን የቀጠልኩት መማር ስለነበረብኝ አይደለም፣ ወይም አዲስ አበባ ዩኒቨርሲቲ እውቀት ይሰጠኛል ብዬ አይደለም የቀጠልኩት ትምህርቱን። በዛን ጊዜ የባህል ሚኒስቴር ሚኒስትር የነበሩት ሻለቃ ግርማ ይልማ፣ በነገራችን ላይ ለምን እንደሆነ አላውቅም፣ የምሰጣቸውም ወሬ የለም፣ ግን ከሚኒስትሮች ጋር ከታላላቅ ባለስልጣኖች ጋርም ግንኙነት ነበረኝ። መነሻው እነሱ ናቸው የሚጠሩኝ። ለምሳሌ አንድ assignment ይሰጠኝና ያንን ስራ assignment ኡ ቀድሜ ስሰራ appreciate እና ይሄን ልጅ ጥራው ብለው ያስጠሩኛል። ይጠሩኝና በጣም ጥሩ ነው የሰራኸው ይላሉ። ለምሳሌ ቴሌቪዥን እያለሁ የራሽያ፣ የኩባ፣ የኮሪያ፣ የቪየትናም ፊልሞች ነበሩ በበዓላቸው የሚተላለፉ። እነዛን ዛሬ ሰጥተዋቸው እኔ በማግስቱ በጣም ቆንጆ ቀርጬ አስተላልፋለሁና ራሳቸው ኤምባሲዎቹ እንትኑ appreciate ስለሚያደርጉ እነዛ ሚኒስትሮች ደግሞ ይጠሩኛል፣ ባለስልጣኖችም ይጠሩኛል።
ወዳጅነት ይኖራል ማለት ነው።
ስለዚህ አሁን ምንድን ነው፣ እነሱም ጋር ግንኙነት የነበረኝ ግንኙነት ጥሩ ነበር። እነሱ ጋር ብቻ አይደለም። አንዳንድ ጊዜ ምናልባት በማላውቀው ምክንያት ታላላቅ ታዋቂ ሰዎች ጋርም የተዋወቁበት ጊዜ ነበረ።
ለምሳሌ ከአቶ መንግስቱ ለማ፣ ከነ ሜትር አፈወርቅ ዮሐንስ፣ ከነ ዶክተር ኃይሉ ፉላስ፣ ከነ ዶክተር ኃይሉ አርአያ እና ከነ ጋሽ ጸጋዬ ገብረ መድህን፣ ከነ ተስፋዬ ገሰሰ፣ ከነዚህ ታላላቅ ሰዎች ጋር የተዋወቅሁባቸው ደግሞ ልዩ ልዩ ሁኔታዎች ነበሩ። እኔ ግን ፈልጌ ያደረኩት አይደለም። በተለያዩ ምክንያቶች እንገናኛለን፣ በተለያዩ ምክንያቶች እንተዋወቃለን። ከዛ በኋላ ሳወራላቸው ሳጫውታቸው ቢሮአቸው እንድመጣ ይነግሩኛል። ቢሮአቸው ሄጄ እንደ ትልቅ ሰው ሳወራ እውላለሁ። በእኔና በእነሱ መካከል የእውቀትም gap አለ፣ የእድሜም gap አለ፣ የ experience ም gap አለ። እና ምንድን ነው አሁን ለዛን ጊዜ ቅድም የነገርኩ ሻለቃ ግርማ ይልማ እንቀራረብ ስለነበረ እንዲያው ጓድ ሻለቃ መማር እፈልግ ነበር፣ እንዴት ነው ሊረዱኝ የሚችሉት አልኳቸው። ተሾመ ምን ያደርግልሃል ትምህርት አሉ። አንተ ትምህርት ቤት ብትገባ ፈሪ ነው የምትሆነው፣ ቀይዶ ይዛል። አሁን ባለህበት ቦታ ጥሩ ነው፣ ብትማር ግን በጣም ፈሪ ትሆናለህ፣ እንዳሁኑም አትጽፍም፣ እመነኝ አሉ። አይ ለማደግ አልቻልኩም አልኳቸው። አይ እድገት ይሄ አይደለም፣ የደሞዝ increment ም አታገኝም። አንተ ጎበዝ ብትሆንም አንድ ካንተ በደረጃ የሚበልጥ ሰው በአንድ አመት እንኳን ቢሆን አለቃ ይሆናል። አንተ ብትበልጠውም አንተ ብታስተምረውም
የደሞዝ እድገት አይኖረውም።
የደሞዝ እድገትም አመቱን ቀጥሮ የሚመጣ ካልሆነ በስተቀር የለም። አይ እሱማ ልክ ነህ። ትምህርትማ እንኳንስ ኢትዮጵያ ውስጥ አሜሪካም ውስጥ ቢሆን የተማረና ያልተማረ እኩል አይቀጠርም። ደሞዝ ከሆነ የምትፈልገው ተማር፣ ምን ላድርግልህ አሉ። አይ እኔ እንድማር ነው የምፈልገው፣ እንድማር ነው እንዲረዱኝ፣ የሚረዳ ነገር ካለ እረዳሃለሁ፣ ግን አንተ ራስህ አስቀድመህ ማድረግ ያለብህን ነገሮች አድርግ አሉና ነገሩኝ። ከዛ በኋላ ከ10 ዓመት በኋላ ማትሪክ ወሰድኩ። አላጠናሁም ምናምን አላልኩም። ከ10 ዓመት በፊት የነበረኝን እውቀት ካቋረጥኩኝ ከ10 ዓመት በኋላ ፈተና ወሰድኩ ማለት ነው።
ከ10 ዓመት በኋላ ነው
ፈተናው በጥሩ ሁኔታ አልፌ ዩኒቨርሲቲ ገባሁ። የዚህ የመጀመሪያ ዲግሪን ጨረስኩኝ። እና የትምህርት እንግዲህ ምናልባት አሁን ለምሳሌ እዚህ ቤት መጽሐፍ ብዙ ያለኝ ይመስልሃል፣ ግን ይሄ አይደለም። ቀድሞ በነበርኩበት ቤት ውስጥ ከዚህ እጥፍ የሆነ መጽሐፍ አለኝ፣ አሁንም አለ። እና እኔ መጽሐፍ በጣም ማንበብ ወዳለሁ። በአንድ ቀን አንድ መጽሐፍ ማንበብ ለእኔ እንትን አይደለም። እና እንደተባለው መጽሐፍ ሳነብ ስለነበረ ዩኒቨርሲቲ ብገባም ባልገባም ለውጥ አልነበረውም። እንዳሉት ግን ዩኒቨርሲቲ ትምህርቴን ከጨረስኩ በኋላ ዲግሪን አገኘው። ዲግሪን ሳገኝ automatically የውጭ ቋንቋ foreign language and literature የውጭ ቋንቋዎችና ስነ ጽሁፍ ነው የተማርኩት። ልክ እንደጨረስኩ ማለት ነው የ1,000 ብር ደሞዝ ጭማሪና የክፍል ኃላፊ ሆንኩኝ። አሁን ቴሌቪዥን ፕሬስ ምናምን እያለው ምንም experience ያልነበረው፣ ምንም ስለ ጋዜጠኝነት የጎላ እውቀት ሳይኖረው እየመጣ አለቃ ይሆን የነበረው ሰው ሁሉ መሆን ቀረ ማለት ነው። ከዛ በኋላ ከተመ። ከዛ የእንትን ምንድነው የሆንኩት የዚህ የ privatization ነበር በመጀመሪያ የሆንኩት። ብቻ ነገሮች እንትን ያሉ ይመስለኛል። Somehow ፕሬስን ትቼ ማለት ነው የጤናና ስነ ምግብ ምርምር ኢንስቲትዩት የህዝብ ግንኙነት አባል ነው የሆንኩት። እዛም መጽሔቶችን ሳዘጋጅ ነበረ። ከዛ በኋላ Shipping Lines ም እንደዚሁ የ2,000 ነው የምናምን ደሞዝ ጭማሪ አግኝቼ ተቀጠርኩ። እና መማር ሻለቃ ግርማ ይልማ እንዳሉት ነው የስነ ጽሁፍ ችሎታዬን አልጨመረውም። ነገር ግን ልቅ እንዳልሆን አደረገኝ። ዝም ብለህ እንዳገኘሁት መጽሐፍ ሳይሆን ደጋግሜ ማንበብ ብቻ ሳይሆን ማየት የነበረብኝ እነማን የትኛዎቹ የስነ ጽሁፍ አቅጣጫዎች መከተል እንዳለብኝ፣ ሌሎች ደግሞ ምን ማድረግ እንዳለባቸው፣ ለምሳሌ እኔ edit የማደርግላቸው ወይም እኔ የምመራቸው እኔ የማስተምራቸው ሰዎች ምን ማድረግ እንዳለባቸው መንገድ ከፈተልኝ። ስለዚህ ሻለቃ ግርማ ይልማ ያሉት ምንድን ነው? እውነትም system ያስይዝሃል እንጂ እውቀት አይሰጥህም ነበር ያሉኝ እና እንደዛ ነበረ እልሃለሁ።
መልካም። አሁን ደግሞ ያው ተሸራርተን ወደ ስነ ጽሁፉ እንምጣ። ተረቶችን ጨምሮ ብዙ መጽሐፍ ጽፈዋል። እኔ እንኳን ጥያቄው ማነሳው ምንድን ነው፣ ወደ ኢስላማዊ ምርምር ታሪካዊ አውድ ያላቸው ጽሁፎችን ይጽፋሉ፣ ብዙ አበርክተዋል። እንዲያው ያልኖሩትን ዘመን ያላዩትን ጊዜ ወደ ኋላ ተመልሶ መጻፍ አያስቸግርም ወይ?
እንዳልከው የጀመርኩት በህፃናት መጽሐፍት ነው። የህፃናት መጽሐፍት የጻፍኩት ደግሞ በኢትዮጵያ ቴሌቪዥን የህፃናት ፕሮግራም አዘጋጅ ስለነበርኩም ጭምር ነው እና በዛ ላይ አንድ 15 መጽሐፍቶች ጽፌያለሁ። ከዛ እንግዲህ በጋዜጠኛ ሆነ ስትሰራ በልዩ ልዩ genres አንደኛው እስላማዊ ስነ ጽሁፍ ነው ክፍተት ያለበት። ስለዚህ የዛሬ 30 ዓመት አካባቢ እስላማዊ ስነ ጽሁፍ የሚል አንድ ጽሁፍ አወጣሁኝ። ያ ጽሁፍ በአዲስ ዘመንም ላይ ወጣ፣ በእፎይታ መጽሔትም ላይ ወጣ። ከዛ በኋላ በሪፖርተርም ላይ ያወጣሁት መሰለኝ።
በቅርቡም ታትሟል
መጽሐፉ በቅርቡም ታትሟል። ትልቅ ሆኖ ከ30 ዓመት በኋላ ዳብሮ ማለት ነው። በተለይም ደግሞ አሁን በዚህ ከ2006 ጀምሮ ባለው ጊዜ ደግሞ ነገሩ 2006 አይደለም የሚጀምረው፣ ከ1983 አካባቢ ይመስለኛል የሚጀምረው። እስላማዊ ስሜቱ በኢትዮጵያ ያለው እስላማዊ ታሪክ የመደብዘዙ ግልጽ እየሆነልኝ የመጣው ከ1983 ጀምሮ ነው። ከ1983 የዚህ እስላማዊ ነገሮች፣ ታሪኮች፣ ስነ ጽሁፎች ማንበብ ጀመርኩ ማለት ነው። ከዛ በኋላ ወደ እስላማዊ ስነ ጽሁፍ ሙሉ በሙሉ ለመግባት 10 ዓመት ጨርሶብኛል ማለት ነው። እዛ እንትን ለማድረግ ደግሞ የግድ ማንበብም ነበረብኝ። ስለዚህ ጥሩ opportunity የሆነው ምንድነው? አንድ በመንግስትና በሙስሊሙ መካከል ቅራኔ የተፈጠረበት ጊዜ መጣ። ይኸውም የዚህ የድምጻችን ይሰማ የመጣበት፣ ማለትም ሙስሊሞች ተጠናክረው በሙስሊሙ ላይ ጭቆና አለ፣ መንግስት በሙስሊሙ ህብረተሰብ ላይ አዲስ አመለካከት አምጥቶ እየጫነ ሙስሊሙ ህብረተሰብ እየከፋፈለ ነው የሚል ነበረ። መንግስት ደግሞ በዚህ በኩል መሄድ አለባችሁ የሚል አቅጣጫ ተከትሎ ነበረ። እኔ ድሮም ቢሆን ከልጅነቴ ጊዜ ጀምሮ ቢሆን ሁለቱን side አይቶ መጓዝ ነው የኔ። በመንግስት በኩል ያለው ጉድለት ምንድን ነው? በሌሎች በእነዚህ ጥያቄ አቅራቢዎች በኩል ያለው ጉድለት ምንድን ነው? በመንግስት በኩል ያለው ጠንካራ ጎን ምንድን ነው? በእነዚህ በሌሎቹ ደግሞ ሙስሊሞች ተቃዋሚዎቹ ደግሞ ጠንካራ ጎን ምንድን ነው? ይህን በሚመለከት መጻፍ ጀመርኩኝ ማለት ነው። አንደኛ እንትኑ ተቃውሞ ግድያ እንዳያመጣ፣ ደም መፋሰስ እንዳያስከትል። ምክንያቱም በሌሎች አገሮች እጅግ በጣም አሰቃቂ የሆነ ደም መፋሰስ አስከትሏል። አሁን እንኳን ኢራን ለምሳሌ አሁን በትላንቱ በሰሞኑ ማለት ነው 180 ወጣቶች ሞተዋል። እና አንዳንድ ጊዜ እስላማዊ የሆኑ ጉዳዮች ሲነሱ በተለይም ኢትዮጵያ ከነበረው ችግር አኳያ እስላማዊ አመጾች ቢነሱ እንዴት ልታጠፋቸው እንደምትችል ምንም ሳይታወቅ በኃይል መደምሰስ ነው የሚሆነው እና ብዙ ወጣቶች ሊሞቱ፣ ብዙ ወጣቶች ሊያልቁ ይችላሉ። ስለዚህ ለምን ምንድን ነው ይሄ የሚሆነው ሲባል አንደኛ በወቅቱ የነበረው ሁኔታ ሲታይ የዚህ በአሜሪካ የ September 11 ማለትም የአሜሪካ ፎቆች ያቃጠሉ ብዙ ህዝቦች ያለ አሸባሪዎች ምናምን ተብሎ የተባለበት ጊዜ ነው። ስለዚህ እስላም ጠል የሆነ society በጣም ተፈጥሮ ነበር። ለምሳሌ በራሷ በአሜሪካ ጺሙን ያጎፈረ፣ የአረብ ልብስ የለበሰ ሁሉ እንደ አሸባሪ የሚታይበት ጊዜ ነው። በሀገራችንም እንደዚሁ ጺሙን ያጎፈረ፣ አጭር ሱሪ የለበሰ፣ የአረብ ቀሚስ የለበሰ ወይም ኒቃብ ያደረገች ሴት ከአሸባሪ ጋር የምትፈረጅበት ጊዜ ነበረ። ይሄንን ተጨባጭ ሁኔታ መሰረት በማድረግ aggravate ችግሩን ለማባባስ የሚፈልጉ ሰዎች አደጋ ሊፈጥሩ ይችላሉ፣ ደም መፋሰስ ሊፈጥሩ ይችላሉ። ስለዚህ ይሄ ደም መፋሰስ ከመፈጠሩ በፊት መንግስትም እነዚህ የሌለ በሀገራችን ውስጥ አሸባሪ ሊኖር አይችልም። እነዚህ ተቃዋሚዎችም ወጣት ሙስሊሞችም ቢሆኑ የሚያደርጉት እንቅስቃሴ system በተሞላበት መሆን አለበት እንጂ አደጋ ሊጋብዝ ይችላል። በተለይም በበዓላት ቀናት የሚደረጉ አመጾች አንዱ ተንኮለኛ ሰው እንኳን ቦምብ ቢያፈነዳ ወይም ደግሞ ሌላ ግድያ ቢፈጽም በዛ በሰበበ አመጽ፣ ወጣቶች አመጽ ተደርጎ ብዙ ግድያ ሊያመጣ ይችላል። ይሄ በሌሎቹ ሀገሮችም ሆኗል የሚል ምክር፣ እንደገና ደግሞ የእነዚህ መታሰር መንግስት ማሰርም መግደልም እንደሚችል፣ ለምን መሳሪያ የገዛው ለመግደል እንደሆነ፣ እስር ቤት ያቋቋመው ለማሰር እንደሆነ፣ ዳኞችን ያቋቋመው ሊፈርድበት እንደሆነ፣ ይህንን into consideration ወስደው የሚያደርጉት እንቅስቃሴ ሁሉ ሰላማዊ የሆነ እንቅስቃሴ የሙስሊሙን ህብረተሰብ ችግር ሊያሳይ በሚችል መሆን አለበት እንጂ ኃይል የተሞላበት መሆን የለበትም። ዘዴ በተሞላበት መንገድ የሙስሊሙ ጥያቄ መመለስ አለበት የሚል ነው።
በዛም በዛ ወደ ስነ ጽሁፉ አዘነበሉ፣ ወደ እስላማዊ ነክ ጉዳዮች።
እንደዛ አዎ፣ ብዙ በርካታ ያንን ለመጻፍ በርካታ የሆኑ መጽሐፍቶችን ማንበብና በመረጃ አስደግፌ የማቅረብ ኃላፊነቱን ወሰድኩ። እውነቱን ለመናገር በጣም ብዙ ጽሁፍ ነው የጻፍኩት የዛን ጊዜ እና impact ም ነበራቸው። ለምሳሌ አሁን ብዙዎቹ ታስረው የነበሩ ሙስሊሞችም ተው አይሆንም ያልኳቸውም፣ እንደገና ደግሞ ሌሎችም አንዳንድ እንዴት እንደዚህ ስላለህ ያሉ ሰዎችም ከነሱ ጋር ባደረግነው ክርክር at the end of the day ትክክል መሆኔን አምነው ሀሳቤን ተቀበሉ አሉ። እነዚህም ቢሆን የተከፉትም ቢሆን እስካሁን ባለፉት 3 ዓመታት ያቀረቡብኝ tangible የሆነ ተቃውሞ የለም፣ እስከ ጭራሹም የለም። ቢያቀርቡ ደግሞ ጽሁፎቹ መረጃዎቹ ስላሉ፣ አንደኛ እኔ የጻፍኩት ከልቤ በመነጨ እውነት ነው የጻፍኩት። ለሙስሊሙ ህብረተሰብ ካለኝ ተቆርቋሪነት ነው የጻፍኩት እንጂ ለመንግስት አድርባይ ሁኜም አይደለም። ግራና ቀኙን እዩት። ግራና ቀኙን አይታችሁ ካልሄዳችሁ በስተቀር አደጋ አለው። ለምን ስሜታዊ ሆነ የምታደርገው ነገር ሁሉ አደጋ አለው። ማን እንደሚጠቀምብህ አታውቅም። ለምሳሌ አሸባሪነት፣ አሸባሪ ሚዲያው ለምሳሌ የዛን ጊዜ ሁለት ሶስት ጊዜ ቀርቤ ነበር ሚዲያ ላይ። በኢትዮጵያ ውስጥ ሙስሊም Islamic ሙስሊም አሸባሪ ሊኖር አይችልም ብዬ ነው የተከራከርኩት። ይሄ በኢትዮጵያ ቴሌቪዥንም በዋልታም በ Voice of America ም ማነው ስሙ በ SBS በአውስትራሊያ ባለው እና ሁኔታዎች እንዲታዩ፣ ነገር ግን ሙስሊም ወጣቶችም እነዚህ ነገሮች ረጋ ባለ ሁኔታ በሰከነ ሁኔታ ነገሮች እንዲመለከቷቸው ሀሳቤን ለማጋራት ሞክሬያለሁኝ።
ታዲያ አሁን ያልኖሩትን ታሪክ ያላዩትን ቦታ ማለት በአካል ማለት ነው በዛን ዘመን ተመልሶ መጻፍ አያስቸግርም ወይ?
አዎ፣ አሁን ልክ ነው። አሁን ለምሳሌ የኢማም አህመድ ኢብራሂም የ Islamic መጽሐፍ በመጽሐፍ ደረጃ መጽሐፍ የጀመርኩት በኢማም አህመድ ኢብራሂም ነው።
የመጀመሪያ መጽሐፎት ነው እሱ።
የመጀመሪያው በእስላማዊ መጽሐፍ ማለት ነው። ያንን ለመጻፍ ያነሳሳኝ ምንድን ነው? ሁለት ሶስት ነገሮች ናቸው። አንደኛ ተክለ ጻድቅ መኩሪያ፣ የአቶ ተክለ ጻድቅ መኩሪያ ወይም የክቡር ዶክተር ተክለ ጻድቅ መኩሪያ መጽሐፍ የግራኝ አህመድ ወረራ የሚለው መጽሐፍ ሳነብ በእጅጉ በጣም አዘንኩኝ። Actually በጣም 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 ነው ያዘንኩት። ለምን ያ መጽሐፍ የተጻፈው የኢትዮጵያ መንግስታት እንደ ኢማም አህመድ ኢብራሂም ያለ ወራሪ እንዳይመጣባቸው መጠንቀቅ አለባቸው የሚል ነው አጠቃላይ መልእክቱ። ይሄ አንደኛ ወራሪ ነው ወይ ኢማም አህመድ ኢብራሂም የሚለው የመጀመሪያ ጥያቄ ነው። ወራሪ ነው ወይ ወይስ ኢትዮጵያዊ ነው? ሙስሊም ስለሆነ ኢትዮጵያን መምራት የለበትም ወይ? ኢትዮጵያ የሙስሊሞችስ አይደለችም ወይ የሚል ነው አጠቃሏል መልእክቱ ማለት ነው። ኢትዮጵያችን የሁላችንም ናት። ከአክሱም ዘመነ መንግስት የተነሳ አጼም ይሁን አዳል ስልጣኔ የተጀመረ ከማክዙሚ ስልጣኔ የጀመረው ኢማም ይሁን ኢትዮጵያውያን ናቸው። እነዚህ ኢትዮጵያውያን በተለያዩ ሙከራዎች ከአጼዎቹ ጋር ጦርነት እያደረጉ ቆይተዋል። ድልም ያደረጉ አሉ፣ ድልም ይሆኑ አሉ። ነገር ግን የኢትዮጵያ ስራቸው ግብራቸው የኢትዮጵያ ታሪክ አካል ናቸው። ኢማም አህመድ ኢብራሂምን ወራሪ ነው ካልነው የሌላ አገር ዜጋ ካደረግነው ሀረርን claim ማድረግ አንችልም። ሀረር የኢትዮጵያ ግዛት ናት ብለን claim ማድረግ አንችልም። አፋርን የኢትዮጵያ ግዛት ነው ብለን claim ማድረግ አንችልም። ወራሪ ነዋ፣ የውጭ ሀገር ዜጋ ነዋ።
ሶማሌን እንደዚሁ claim ማድረግ አንችልም። ስለዚህ ኢማም አህመድ ኢብራሂምን recognize ማድረግ ማለት የኢትዮጵያ ንጉስ ነው፣ የኢትዮጵያ መሪ ነው ማለት 17 ዓመት ሙሉ ደንቢያ ዋና ከተማውን አድርጎ ኖሯል ማለት የኢትዮጵያ ታሪክ አካል ማየት ነው። እንደ ኢትዮጵያ ንጉስ ከወሰድነው ደግሞ፣ እንደ ኢትዮጵያ መሪ ከወሰድነው ደግሞ ከማንኛውም ኢትዮጵያ መሪ የተሻለ ኤርትራን፣ ምስራቅ ሱዳንን፣ ኢትዮጵያን፣ ጅቡቲን፣ ሶማሌን አንድ ላይ አድርጎ የገዛ ጀግና መሪ ነው። በጀግና መሪያችን የምንተባበር የምንኮራ እንሆናለን የሚል ይሆናል ለነገሩ ያለው ማለት ነው።
መልካም። እንዲያው ከአጫወቱኝ አንጻር አንድ ጥያቄ ላንሳዋል። ነጋድራስ ገብረሕይወት ባይከዳኝ አጤ ምኒልክ እና ኢትዮጵያ በሚል መጽሐፋቸው ውስጥ እውነተኛ ታሪክ ለመጻፍ እንዲህ ይላሉ። እውነተኛ ታሪክን ለመጻፍ ቀላል አይደለም። የሚከተሉትን ሶስት የእግዚአብሔር ስጦታዎችን ያስፈልጋል። መጀመሪያ ተመልካች ልቦና፣ የተደረገውን ለማስተዋል፣ ሁለተኛ የማያዳላ አእምሮ፣ በተደረገው ለመፍረድ፣ ሶስተኛ ደግሞ የጠራ ቋንቋ አገባብ የተመለከቱትና የፈረዱትን ለማሳወቅ ይላል። እርስዎ እንግዲህ ከዚህ አንጻር ምን ያህል ተሳክቷል ማለት ይችላል?
የሶስተኛው ካልሆነ በስተቀረ ሁለቱ የተሳኩ ናቸው። አንደኛ ከፍጹም ኢትዮጵያዊ ስሜት ነው የተነሳሁት።
ምናልባትም እርስዎ ሙስሊም ስለሆኑ ምናልባት ወደዛ ማዘንበሎ
እኔ ሙስሊም እኔ ኢትዮጵያዊ ነኝ ብዬ ነው የማስበው። ማንኛውም ሃይማኖት ይኖረኝ በከፍተኛ ደረጃ ነው የምወደው አገሬን። በጣም አገሬን የምወድበት ምክንያት ከሁሉም ስለማስቀድም እኔ ብዙ ቢያንስ ሶስት አራት አገሮች እዚህ ቅርና እናስተምርሃለን ያሉኝ ነበሩ። ግን ለአገሬ ምን ሰራሁ ብዬ ነው የመጣሁት። የምሰራውም ለአገሬ ነው። ስለዚህ የጻፍኩት ያን መጽሐፍ ከቅን ልቦና ነው የመጀመሪያው ማለት ነው። ሁለተኛ ደግሞ ታሪክ ይፈርድብኛል። ብሳሳት ትክክለኛ ነገር እዛ ውስጥ ባልጨምር ሀቅ ባይሆን በመሬት ሰው ይጠይቀኛል። በመሬት የታሪክ ተመራማሪዎች ይጠይቁኛል። በታሪኩ ብዙ ጥናት ያደረጉ ሰዎች ወይም ሌሎች ለምሳሌ ክርስቲያኑ ህብረተሰብ ሙስሊሙን አግዤ ክርስቲያኑን እንትን ብዬ ከሆነ ክርስቲያኑ ህብረተሰብ በምን ሁኔታ ላይ ነው የሚያይ? ስለዚህ ሚዛናዊ ለመሆንና ከልብ በመነጨ ስሜት ለመጻፍ ነው ጥረት ያደረኩት። ሌላው የቋንቋ ጥራት ምናምን የሚለው ይሄ የእንትን ጉዳይ ነው። እንዴት አቅሜ እኔ በአቅሜ ነው የጻፍኩት። ጥልቅ የሆነ የቋንቋ ጥራት ይኑረኝ አይኑረኝ የቋንቋውን ጥራት እንትን የሚለኩት ይለኩት። ያ ጽሁፍ ግን በሚቻለኝ መጠን ግልጽ ለማድረግ ሞክሬያለሁኝ። ሀሳብ ለመግለጽ ሞክሬያለሁ። ሌላው ደግሞ በኢትዮጵያውያን ሊያስማማ የሚችል በኢትዮጵያውያን መካከል ክርስቲያንም ሆነ ሙስሊም ወይም ሌላ ሃይማኖት የሌለው ወይም ሌላ ሃይማኖት ያለው ተቻችሎ ተከባብሮ ተፋቅሮ ተባብሮ እንዲኖር ነው ያ መጽሐፍ የተጻፈው። ከዚህ ውጪ ሌላ የለም። አሁን ኢማም አህመድ ኢብራሂም ከጻፍኩኝ በኋላ ኢማም አህመድ ኢብራሂም መጽሐፍ ጥናት በዞርኩባቸው አገሮች እንደነገርኩ የኢማም አህመድ ኢብራሂምን ታሪክ ተከትዬ እግር ተከትዬ ነው የሄድኩት። በእነዚህ አካባቢዎች በርካታ የሚጻፉ ነገሮችን አገኘሁኝ። ለምሳሌ ጎንደር ብትሄድ በየቦታው በጣም ብዙ እስላማዊ ቅርሶች አሉ። አማራ ክልል ስትሄድ፣ ኦሮሚያ ክልል ስትሄድ እጅግ በጣም ብዙ በርካታ ቅርሶች አሉ። ለምሳሌ ድሬ ሼህ ሁሴን ብትሄድ፣ ሶፍ ዑመር ብትሄድ፣ ወይም አርሲ ብትሄድ፣ ባሌ ብትሄድ፣ ጅማ ብትሄድ በእነዚህ አካባቢዎች በርካታ እስላማዊ ቅርሶች አሉ። እነዛን ቅርሶች ለማወቅ ለመገንዘብ አስቻለኝ። አፋር ስሄድ ደግሞ በጣም እጅግ በጣም በርካታ መረጃዎች እንዳሉ ተረዳሁ። ሐረር ስሄድ ደግሞ እጅግ በጣም ሶማሌም እንደዚሁ። ስለዚህ እነዚህን ነገሮች በመጀመሪያ ምንድን ነው የጻፍኩት? ከዚህ ውስጥ የአፋር ታሪክ ከሌሎች ሰዎች ጋር በመሆን ጻፍኩኝ። ሁለተኛው መጽሐፍ ማለት ነው። አህመድ ቀጥሎ፣ ከዛ ቀጥሎ ኩናባ የሚል የአፋር ታሪክ። ይሄ ኩናባ እስከ እኔ እስከሚሄድ ድረስ፣ እኔ እስከምገልጸው ድረስ ሌሎች የታሪክ ተመራማሪዎች አልገለጹትም። ለምን ነጃሽ የሚባለው አሁን ትግራይ ብቻ ያለው ነው ብለው ነው የሚያስቡት። እኔ ግን አጽቢ እንዳለና እንደገና ደግሞ ስለ ንግስት ሶፊያ መስጊድ፣ ስለ አፄ ካሌብ፣ ስለ አፋር ስላለው የሰሃባዎች ታሪክ በሰፊው ኩነባ በሚለው ላይ መጽሐፍ ጻፍኩኝ።
ይሄ ደግሞ በሌላ በኩል ደግሞ በአካባቢ ያገኘኋቸው ደግሞ ሊቃውንት፣ የሃይማኖት ሊቃውንትን አይን አብራዎቹ የሚል መጽሐፍ እንድጽፍ አስቻለኝ።
አንዱ አንዱን እየወለደ።
Exactly፣ አንዱ አንዱን እየወለደ ሄደ። ከዛ በኋላ የመጣው ምንድን ነው? ኢማም አህመድ ኢብራሂም ተጻፈ። ነገር ግን ኢማም አህመድ ኢብራሂም ነው ወይ የተጻፈው? እርግጥ ነው በተለያዩ ቦታዎች በተበጣጠሰ ሁኔታ እናገኘዋለን። ለምሳሌ በተክለ ጻድቅ መኩሪያ የኢትዮጵያ ታሪኮች ከአጼ ልብነ ድንግል፣ ከማነው ስሙ፣ ከዛጉዌ፣ ከአክሱም እስከ ዛጉዌ፣ ከዛጉዌ እስከ ማነው፣ ከዛጉዌ እስከ ይኩኖ አምላክ፣ ከይኩኖ አምላክ እስከ ልብነ ድንግል ምናምን የሚሉ መጽሐፍቶች አሏቸው። በነዛ ውስጥ አልፎ አልፎ አሉ የሙስሊም መሪዎች፣ ኢማሞች፣ ሱልጣኖች አሉ። ከነዛ በሀረሪዎችም በኩል ትንሽ ትንሽ ነገሮች አሉ። ፍቱሑል ሀበሽም እንደዚሁ ትንሽ ትንሽ ነገሮች አሉ።
በደንብ ነው የተቀናጀ አልነበረም።
የተቀናጀ እስላማዊ ኢማሞች ታሪክ አልነበረም። ስለዚህ እሱን እንኳን አይደለም፣ ከሱ በፊት ሌላው የኢትዮጵያ ታሪክ ገጽታ ማሳየት ነበረብኝ። አሁን ኢማም አህመድ ኢብራሂም ተጻፈ። በርካታ ሰዎች ስለ ሙስሊሙ ታሪክ አያውቁም። ስለማያውቁ ኢትዮጵያውያን ማለት ነው። ሌላው የኢትዮጵያ ታሪክ ገጽታ የሚል መጽሐፍ መጻፍ ጀመርኩኝ። እዛ ውስጥ የኢማሞች ታሪክ ነበረ።
እንደሱ እንዳለ ይመጡልኛል ስለሚያያዝ ነው ጥያቄ ማነሳው። በእስላማዊ ታሪክና ትውፊት ምርምር ምን ያህል የኢትዮጵያ ግዛቶችን ዳስሰዋል? ይህን ስለማሳካት ምን አስቻለዎት? ምንስ እንቅፋት አጋጥሞታል ማለት እንችላለን?
እኔ ጋዜጠኛ ነኝ በመሰረቱ።
አዎ።
ጋዜጠኛ ሁኜ ከአዲስ አበባ እስከ ሙስታሂልና ፌርፌር ማለትም እስከ ሶማሌ ድንበር አውቀዋለሁ። ከዚህ እስከ ደገሃቡር ያለውን ቦታ አውቀዋለሁ። ከሶማሌ እስከ ሰሜን ሶማሌ እስከ ሀርጌሳና በርበራ ያለውን ቦታ አውቀዋለሁ። ከአዲስ አበባ አፋር እንደገና ጅቡቲ ድረስ ያለውን ቦታ አውቀዋለሁ። ከአዲስ አበባ እስከ ኤርትራ ያለውን ቦታ አውቀዋለሁ። ከአዲስ አበባ ጎንደር፣ ጎጃም፣ ጅማ፣ ወለጋ እያልክ ልትሄድ ትችላለህ። እስከ አሶሳ ማለት የምችለው እርግጥ ነው መኪና መንገዶቹ ብዙ ላርቅ እችላለሁ። ነገር ግን ታሪክ፣ እስላማዊ ታሪክ አለባቸው ወደ ተባሉት ቦታዎች ወደ ውስጥም እየሄድኩ ገብቻለሁ። ለምሳሌ ጎንደር የወሰድክ እንደሆነ ወደ እስላምጌ፣ ጃናሞራ ወዳሉ ቦታዎች እነሱ እንትኖች ናቸው። አሁን ራስ ዳሽን አልፈህ ነው የምታገኛቸው። በተቀረ በመኪና መንገዱ ያሉት በርካታ ቦታዎችን አውቃቸዋለሁ። በዛ ጨዋሂት ምናምን ልንሄድ እንችላለን እና almost በኢትዮጵያ ውስጥ ያላየሁት ቢያንስ ቢያንስ ክፍለ ከተማው የክልሎቹ ዋና ከተሞችና በዙሪያቸው ያሉትን ቦታዎች አይቻቸዋለሁ። እስላማዊ ታሪክ ያለባቸው ቦታዎች ደግሞ በግሌ በመሄድ አይቻቸዋለሁ። ስለዚህ relatively በርካታ ቦታዎችን አውቃለሁ ማለት ነው።
ምን እንቅፋት ወይንስ ታሪክ ነው?
እንግዲህ ምንድነው በተለይ አማራ አካባቢ በጣም አስቸጋሪ ነው። የ Islamic history ማንበብ መስራት በጣም አስቸጋሪ ነው። Islamic history ማጥናት እንዲህ በተለይ በ individual ደረጃ የመንግስት ደብዳቤ ካልያዝክ ወይም መንግስት አውቆ ካልተንቀሳቀስክ ወይም ደግሞ የትብብር ደብዳቤ ካልጻፍክ ካልያዝክ መንቀሳቀስ አትችልም። የእኔ የመንቀሳቀሻ ደብዳቤዎች ዘመዶቼ ናቸው የማውቃቸው ወይም የማውቃቸው ሰዎች ናቸው። ይሄ ወደ ሀረር፣ ወደ ሶማሌ፣ ወደ ምናምን ችግር የለውም። ጸጥታ ምናምን ደህና ከሆነ እስላማዊ ታሪክ አጠናለሁ ብለህ ከመጣ ተጋብዘህም ሊሆን ይችላል የምትሸኘው።
እንደየቦታው አውዱ ይለያያል።
እንደ ሁኔታው ይለያያል። አዎ። ግን አሁን ትልቁ ነገር ምንድነው? ገንዘቡ እስከ የት መጣ ነው።
አዎ፣ እሱ እንዴት አስቻለው?
አሁን እሱ ነው ገንዘቡ። እኔ ምንድነው የማደርገው? ለምሳሌ ኢማም አህመድ ኢብራሂምን ስጽፍ 2000 ብር ይዤ ነው የተነሳሁት። At the end of the day ግን 82,000 ብር ነው ያወጣሁት። ይሄን ያደረኩት ከደሞዜም ቁጠባና ብድር እየተበደርኩም በቃ በአብዛኛው ይሄ ነው። አንዳንድ ሰዎች ደግሞ 1000 ብርም 2000 ብርም ምናልባት አንድ 10,000 ብር የሚሆን ረድተውኝ ሊሆን ይችላል። የቀረው ግን በራሴ ገንዘብ ነው ያሳተምኩት።
አይከብድም ወይ? ምክንያቱም
ይከብዳል። Commitment ነዋ።
እንደኛ ሀገር የህትመት ዋጋ አኗኗራችን
Committed ከሆንክ አይተርፍህም ይሆናል። ገንዘብ አታገኝም ይሆናል።
ህይወት የሚባል ነገር አለ። እርስዎ ደግሞ
አዎ፣ እንትን አትልም። ምንድነው ይመጣል። አንተ commitment ወደ አንድ ነገር ከሄድክ ያ ነገር ደግሞ እሱ ራሱ ሁለት እርምጃ ተራምዶ ይጠብቅሃል። ለምሳሌ ስራው በቀና የምትሰራ ከሆነ፣ ከልብ የምትሰራ ከሆነ ስራው ራሱ ቀድሞ ይመጣል አንተ ከመሄድ በፊት። ለምሳሌ እነማን ነው የምጠይቀው ብለህ ትጨነቃለህ፣ ግን ቦታው ስትደርስ የምትጠይቃቸው ሰዎች ታገኛለህ። ይሄ እዚህ ቦታ ላይ እንደው ባደርግ ምንድነው እዚህ አንድ ነገር ቢሆን ምንድነው ራሱ ይስተካከላል። እና ብዙ ጊዜ የማየው ምንድነው፣ ቅን ሁነህ ስትሰራ ገንዘብን ባይኖርህ የሚሳካልህ፣ ለእኔ እንደዛ ነው የሆነው። ሌሎች ሰዎች ይሁን አይሁን አላውቅም። እነዚህ ሁሉ ጥናቶች ሳደርግ ስዞር ገንዘብ ተርፎኝ አይደለም፣ ወይም ስፖንሰር የሚያደርገኝም ስላገኘው አይደለም። ግን ቅንነት ይዤ ስለተነሳው የሚረዳኝም ሰው አጥቼ አላውቅም። የሚረዳኝ ሰው ማለት የሚያስረዳኝ ሰው፣ የሚያሳየኝ ሰው አገኛለሁ። እዚህ ስመጣ ደግሞ መጽሐፉን ከጨረስኩ በኋላ ከየት ነው መጽሐፍ ማሳትመው ምናምን ስል ደግሞ እሱ ራሱ ተጠረቃቅሞ የሚመጣበት ሁኔታ ይኖራል። ዝም ብሎ ማስረዳትም አትችልም። አሁን አንዳንድ ሰዎች በጣም ትልልቅ ሀብታሞች ሊሆኑ ይችላሉ የሚረዷቸው፣ ወይም ሌሎች ድርጅቶች ሊሆኑ ይችላሉ። እኔ ግን ላላገኝ እችላለሁ ጠይቄም። በራሱ መንገድ ገንዘቡ ይመጣል። በራሱ መንገድ አሁን ለምሳሌ ወይም ያልተሸጡ መጽሐፍቶች ሊሸጡ ይችላሉ። የማልጠቀምበት መጽሐፍ ይኖራል። ያንን አውጥቼ ቸበችባለሁ እና ወይም ደግሞ የትርፍ ሰዓት ስራ አገኛለሁ። ያ መጽሐፍ ላሳትም ስፈልግ ማለት ነው። እባክህን አጥናልንና ትንሽ ገንዘብ እንሰጥሃለን የሚሉ ሰዎች ይመጣሉ። ያቺ ገንዘብ ለማተሚያ ትረዳኛለች ማለት ነው።
እንዴት ነው ከአንባቢ ያለው ግብረ መልስ?
እንግዲህ ጥሩ ነው የምልህ፣ አሁን ብዙ ሰዎች የማገኛቸው በፌስቡክ ነው። በፌስቡክ የማገኛቸው ሰዎች ጥሩ ነው። መጽሐፍቶቹም ለምሳሌ ምንም እንኳን በ1 ሰዓት በ2 ሰዓት በ actually ማለቅ የሚገባቸው ቢሆንም አመትም 2 አመትም ቆይተው ያልቃሉ እና ያላለቀ መጽሐፍ የለም። ምናልባት በርካሽ የሸጥኩትም እንኳን ቢሆን አሁን በገበያ ላይ አይገኙም። እኔ የምፈልጋቸው መጽሐፍት እንኳን ቢሆን በገበያ ላይ አይገኙም ከአንድ ሁለት መጽሐፍቶች በስተቀር። እነዛ ቁጭ ብለዋል፣ እስካሁን ድረስ ብዙም አልተሸጡም። አንደኛው መቻቻል ነው። ሁለተኛው የሰላም ፍኖት ለኢትዮጵያና ኤርትራ ሕዝቦች አንድነት ብዬ የጻፍኩት መጽሐፍ ነው።
መልካም፣ እንግዲህ አሁን ደግሞ ጡረታ ወጥተው ነው ብዙ መጽሐፍትን የጻፉ። አሁን ደግሞ በርካታ ያልታተሙ መጽሐፍ እንዳለው አጫውተውኛል። Bibliography ደግሞ እንዳለውትም አጫውተውኛል። እስኪ ስለሱ ደግሞ ለአድማጭም ሰፋ አድርገው ቢያነሱት ብዬ ነበር።
እንግዲህ ምናልባት ለአንተም እንዳሳየሁ አዲስ ዘመን ጋዜጣ ብቻ ትልቁ broadsheet ኡ ወደ 600 ገጽ አለ። 600 ገጽ ማለት የአንዳንዱ ገጽ 10 ገጽ እንኳን ቢያወጣ ቢሆን ወደ 6000 ገጽ ማለት ነው በ A4 size። ከዛ ውስጥ 1000 ገጽ እንኳን እንትን ቢል ሶስት መጽሐፍ ሊወጣው ይችላል። ሪፖርተር ላይ ወደ 150 article ኦች አካባቢ፣ ከ120 እስከ 150 article ኦች ጽፌያለሁኝ። እነዛ መጽሐፍቶች ቢሆኑ በ12 ብታባዛቸው፣ በ12 ነው actually የምታባዛቸው፣ ብዙ ገጾች ናቸው። ብዙ መጽሐፍ ይወጣቸዋል። ቴሌነጋሪት ላይ ጻፍኳቸው፣ የካቲት ላይ ጻፍኳቸው፣ ሰንደቅ ላይ ጻፍኳቸው እንደዚሁ ጥናታዊ በጥናትና ምርምር ላይ የተመሰረቱ ጽሁፎች ናቸው እና እዛ መጽሐፍት ቢሆኑ ብዙ መጽሐፍ ይወጣቸዋል። አሁን እነዚህን መጽሐፍት ሁሉ በተቀረው የህይወት ዘመን ተአምር ካልተፈጠረ በስተቀረ ላሳትማቸው ስለማልችል ሁሉንም በ soft copy ና በ hard copy አዘጋጅቼ አስቀምጫቸዋለሁ እና የሚያሳትም ሲመጣ የዛን ጊዜ ቀላል ናቸው፣ እንደ ሌሎቹ አይደለሁም። ሌላው bibliography ነው። እንደሚታወቀው በሀገራችን bibliography ብዙ ብዙ ጸሐፊዎች፣ ብዙ ጋዜጠኞች bibliography ያቸውን አይዙም፣ አያዘጋጁም። እኔ እስከማውቀው ድረስ bibliography ያለው ፕሮፌሰር ሪቻርድ ፓንክረስት ብቻ ነው። የፕሮፌሰር ሪቻርድ ፓንክረስት bibliography ቢሆን በጣም ውስን ነው። እኔ ግን የጻፍኳቸውን ነገሮች ማለትም በጋዜጣ ላይ፣ በመጽሔት ላይ፣ በመጽሐፍ ላይ የጻፍኳቸውን ነገሮች መቼ እንደተጻፉ፣ መቼ print እንደተደረጉ፣ በየትኛው ሚዲያ እንደታተሙ የሚገልጹ bibliography ዎች አሉ። ያ bibliography ወደ 50 ገጽ ይሆናል። መጽሐፍ ቢሆን ወደ 100 ገጽ ይሆናል ማለት ነው።
ይሄ መጽሐፍ እንግዲህ ለገበያ የሚቀርብ ባለመሆኑ bibliography ብታዘጋጅ በኢትዮጵያ ውስጥ የሚገዛ የለም። ለምን ብሎ ይገዛል? ሌላ ሀገር አይገኝም፣ በጣም ውድም ነው። ግን እዚህ ሀገር እንኳን ውድ ሊሆን ዞር ብሎ የሚያይህ አይኖርም። የሰው bibliography
ከምን አኳያ ይመስሎታል ግን?
አለማወቅ ነዋ። ገና ነን። Bibliography ን appreciate ለማድረግ ገና ነን፣ አልደረስንም ማለት ነው። ለዚህ ነው አሁን ብዙ የጻፉት ሰዎችም bibliography የማያዘጋጁ። ለምን? እነሱ ራሳቸው bibliography ዞር ብሎ ስለማያዩ ነው። ስለዚህ ምንድን ነው፣ እኔ bibliography ውን አዘጋጅቼ ቢያንስ ቢያንስ ወደ 100 200 ኮፒ አዘጋጅቼ ለዩኒቨርሲቲዎች ለመስጠት አቅጃለሁ። እንግዲህ ይሄ የኔ ፍላጎት ነው። ደግሞ አላህ ደግሞ የሚያደርገውን ነገር እናያለን።
መልካም። እንደ በቀጣይ የሚመጣ መጽሐፍ የለም ወይ? አሁን የመጨረሻ መጽሐፉ ካልተሳሳትኩ እስላማዊ ስነ ጽሁፍ ወይ ደግሞ እስላማዊ ስልጣኔ ይመስለኛል።
አዎ፣ አሁን ምንድን የሚቀጥለው እንደምታውቀው ሌላ ኢትዮጵያ ታሪክ ገጽታ ጽፌያለሁ።
ቁጥር 2።
እስላማዊ ስልጣኔ ጽፌያለሁ እና እስላማዊ ስነ ጽሁፍ ተጽፏል። ሌላው እንግዲህ የሚቀጥለው እስላማዊ ስልጣኔ ሀረር እንደ እስላማዊ center፣ የእስላማዊ ስልጣኔ የምስራቅ አፍሪካ እስላማዊ ማዕከል የሚል መጽሐፍ እያዘጋጀው ነው። ይሄ ታሪክ የኢትዮጵያንም የኤርትራንም የጅቡቲንም የሶማሌንም የሚያጠቃልል ነው። ለምንድን ነው ሀረር እንደ ማዕከል የወሰድከው ልትለኝ ትችላለህ። በአሁኑ ጊዜ በምስራቅ አፍሪካ እንደ ሀረር ያለ የተሟላ መረጃ ያለው የለም። ለምሳሌ መስጊዶች በዛች ትንሽ ከተማ ውስጥ በጅጎል ውስጥ ወደ 100 የሚጠጉ አሉ። ምናልባት በአሁኑ ጊዜ ወደ 80 ሊሆኑ ይችላሉ። ከ300 በላይ የቅዱሳን መቃብሮች አሉ የተመዘገቡ። ልዩ ልዩ በአንዲት በዛች በትንሽ ከተማ ውስጥ እስከ አምስት የሚደርሱ ሙዚየሞች እንዳሉ ይነገራል። ሌላው የተለያዩ ቅርሶች እንደ መጽሐፍ አይነቶቹ፣ እንደ ጌጦች፣ አልባሳት የመሳሰሉ ነገሮች ይገኛሉ። በሌላው አካባቢ የማይገኙ የካስሎች ማለትም የነገስታቱ፣ የኢማሞቹ፣ የአሚሮቹ መኖሪያ ቤቶች እስካሁንም ድረስ ይኖራሉ። ከእንደዚህም ውስጥ አሁን በፉኛን ቢራ የሚገኘው አለ፣ በአውሱፊ አለ፣ በአውቡርቅ አለ፣ ከሀረሩ በላይ በኮምቦልቻ አካባቢ እንዳሉ ይነገራል። እና ዙሪያ ምለሱን የሚያመለክተው ምንድን ነው? ሀረር የእስላማዊ ስልጣኔ እንደነበረች ነው የምንመለከተው። ይሄ እንግዲህ ለምንድን ነው ይሄን መጽሐፍ ያስፈለገበት ምክንያት በምንልበት ጊዜ እንደሚታወቀው ሁሉ ሙስሊሙ የኢትዮጵያ ሙስሊም ህብረተሰብ የምስራቅ አፍሪካ ሙስሊም ህብረተሰብ አካል ነው። ይሄ በመሆኑ ምክንያት የመካከለኛው ምስራቅም አካል ነው። ወደዚህች አካባቢ ትኩረት የተደረገ እንደሆነ በርካታ ሰዎች፣ በርካታ ጥናቶች ሊሰሩ ይችላሉ። ለምሳሌ ትግራይ ውስጥ ያለው ቢሌት የሚባል ቦታ ላይ የ800 ዓመት የ900 ዓመት ታሪክ ያለው መረጃ ተገኝቷል። ኩይሃ አጠገብ፣ መቀሌ አጠገብ ማለት ነው። ከዛው ከሱ ሳይርቅ አራ ላይ እንደዚሁ የ1000 ዓመት መቃብር እንዳለ ተገኝቷል። ነበለት ላይ ወደ 500 600 ዓመት ታሪክ ያላቸው መረጃዎች አሉ። ተቀራቂራ ላይ እንደዚሁ 500 ዓመት 600 ዓመት የታወቁት ማለት ነው መረጃዎች አሉ። በአጽቢ ላይ እንደዚሁ ከንግስት ሶፊያ ጋር የተያያዙ ታሪኮች አሉ። ከአጼ ካሌብ ጋር የተያያዙ ታሪኮች አሉ እና በጎንደር ውስጥ እንደዚሁ ናቸው። በጎጃም ውስጥ አሉ። በኦሮሚያ አካባቢ ደግሞ በርካታ አሉ። እነዚህ ሰዎች፣ እነዚህ ቦታዎች፣ እነዚህ Islamic center ኦች ዞሮ ዞሮ magnitude ኡ እንትን የሚያደርገው ወደ ሀረር ነው። ስለዚህ Islamic center ማድረግ ሀረርን በርካታ እስላማዊ ቱሪስቶች ወደዛ እንዲመጡ፣ በርካታ ተመራማሪዎች፣ በርካታ አጥኚዎች እንዲመጡ ያደርጋል። ሀረርን የስልጣኔ ማዕከል ማድረግ ማለት ሀረርን የእስላማዊ ቱሪስት ማዕከል ማድረግ ማለት ጭምር ነው። እስላማዊ ቱሪስት ማዕከል የሚያደርጉ ደግሞ objective realities አሉ። ይሄ በግንብ እርሻ አለ፣ በእርሻ አለ፣ በአፈር እቀባ አለ፣ በግንባታ አለ እና በበርካታ መንገዶች እስላማዊ ስልጣኔ ጎልቶ የምታይበት አካባቢ ነው። ስለዚህ ኢትዮጵያን ለማሳደግ የምንፈልግ ከሆነ በሌላ በኩል አሁን ለምሳሌ በትግራይ ውስጥ በርካታ አብያተ ክርስቲያናት እንደነ አብርሃ አጽብሃ ግሩም ድንቅ ናቸው። ጎንደር ያሉት አብያተ ክርስቲያናት ታላላቆቹ፣ ለምሳሌ በዚህ በጣና ውስጥ ያሉት እንደዚሁ ገና ታሪካቸው የወጣ አይደሉም። በጣም መጠናት ያለባቸው እጅግ በጣም አስፈላጊዎች ናቸው። በወሎ አካባቢ እንደዚህ ብርቅ የሆኑ አብያተ ክርስቲያናት አሉ። በሸዋ ውስጥም እንደዚሁ አሉ። በሌሎችም ቦታዎች አሉ። እነዚህን ክርስቲያናዊ ስልጣኔዎችንና እስላማዊ ስልጣኔዎችን አንድ ላይ አስተባብረን ስናበቃ ለኢትዮጵያ እድገት አስተዋጽኦ እንዲያደርጉ ልናደርጋቸው እንችላለን። ይህም ክርስቲያኑንም ሳታጠናክር የሙስሊሙንም ረስተህ እንዲያውም እስከ ጭራሹ እንደ ባዕድ ቆጥረህ ኢትዮጵያን አሳድጋለሁ ማለት ህልም ነው የሚሆነው። ስለዚህ ከህልማችን እንድንወጣ ይህን መጽሐፍ አሳትማለሁ ብዬ እንግዲህ አላህ ካገዘኝ ጥረት አደርጋለሁ። በቅርቡ እሱን እጽፋለሁ የሚል እንትን አለኝ፣ ምኞት አለኝ።
መልካም። እንዲያው እንደ አርአያ አንድም በእስላማዊ ስነ ጽሁፉ ምርምር፣ አንድም ደግሞ በጋዜጠኝነቱም በስነ ጽሁፍ ህይወት እንደ አርአያ የሚቆጥሩት ሰው ይኖር ይሆን? እርስዎንስ የተከተለስ ሰው አለ ወይ የሚለው ደግሞ ሌላ ጥያቄ ነው። ምክንያቱም እርስዎ ይህን ያህል ተመራምረው ፈልገው ጻፉ፣ እርስዎንስ ተከትሎ ልክ እንደ እርስዎ የሚጽፍ ማን አለ ወይ የሚለው ደግሞ እስኪ ልጠይቅዎት።
እኔ እንደ አርአያ ሆኖ የሚያገለግለኝ ፕሮፌሰር አህመድ ዘከሪያ ነው። ፕሮፌሰር አህመድ ዘከሪያ ተንቀሳቃሽ ኢንሳይክሎፒዲያ ነው ማለት ትችላለህ። አንድ ነገር መስራት በፈለግ ቁጥር እሱን ነው የማናግረው፣ እሱን ነው የማማክረው። እሱ ደግሞ አንድም ቀን ቢሆን ይሄ ነገር አይሆነኝም፣ አይመለከተኝም፣ እባክህ አታድክመኝ ብሎኝ አያውቅም። በጠየቁት ቁጥር መልስ ይሰጠኛል። መልስ የሚሰጠኝ ግን ሰዓት ቀን ጠብቆ አይደለም። በማንኛውም ሰዓት ብደውልለት፣ በማንኛውም ቀን ብደውልለት ይመልስልኛል። ስለዚህ መረጃ ባልጠይቀውም ደግሞ ይሄ ነገር ይጠቅምሃልና እስኪ ተመልከተው ብሎ ደግሞ ይልክልኛል። ስለዚህ እንደ ጥሩ አርአያ የምወስደው በህይወቴ በመጽሐፍ ማለት ነው እሱ ነው። ሌላው በዚህ በጋዜጠኝነት ህይወቱ አቶ ተክሉ ታቦር ናቸው። ተክሉ ታቦር ማለት ድርሰትን በደንብ በጥንቃቄ እንድጽፍ ያስተማሩ ናቸው። ሶስተኛው የየካቲት መጽሔት ዋና አዘጋጅ የነበረው አሁንም በህይወት አለ፣ ጋሽ ጸጋዬ ኃይሉ ነው። እነዚህ ሶስት ሰዎች በዚህ በጋዜጠኝነቱ፣ በስነ ጽሁፍ፣ በታሪኩም አስተዋጽኦ አድርገዋል ብዬ አስባለሁ።
መልካም። እንዲያው እንደ ማጠቃለያ አይነት ጥያቄ ልጠይቅዎት። ብዙ ብዙ ታሪካዊም ምርምራዊም መንፈሳዊ ነገሮችን ጽፈዋል፣ ግለ ታሪኮችም አስሰዋል። እንዴት ነው ብዙ ከማየቱ አኳያ፣ ብዙ ከመጻፉ አኳያ እርሶስ ግለ ታሪክዎትን መጻፍ አልፈለጉም ወይ? አላሰቡም ወይ? ለምን ካላሰቡ፣ የጻፉ ከሆነስ በምን መንገድ ላይ እንዳሉ ደግሞ እስኪ እሱን ያጫውቱ።
ጥሩ። ቅድም አንተን የተከተለ አለ ወይ የሚል ነገሮች ጠይቀኝ ነበር። እንግዲህ በዚህ በፌስቡክ አለን የሚሉ ሰዎች አሉ፣ ግን በሀገራችን አልተለመደም። አሁን የእሱን አርአያ ተከትዬ ነው እንደዚህ ረድቶኛል ምናምን የሚል ነገር አልተከተለም። ስለዚህ በሌለው መንገድ ላይ እኔ አልጠብቅም። ግን በፌስቡኩ በርካታ ልጆች እንትን ይገልጹልኛል፣ ስላነበቧቸው መጽሐፍቶች ያላቸው አድናቆት ይገልጻሉ። ሌላ ባዮግራፊ መጻፍ ነገር ነው ወይም አውቶባዮግራፊ የሚባለው ነገር መጻፍ ነው። እኔ ይከብደኛል። ለምን? አንደኛ ስለ ራሴ የጻፍኩኝ እንደሆነ ራሴን ከስህተት ነፃ ለማድረግ ነው የምሞክረው። ስህተቴን ብጽፍም እንኳን ስህተቴን የፈጠርኩት በዚህ ምክንያት ነው ብዬ ለማድበስበስ እሞክራለሁ። ሁለተኛ እስካሁን ድረስ የጻፍኳቸው ጽሁፎች እኔ በሀቅ ላይ ተመስርቼ ነው የጻፍኳቸው ብዬ አስባለሁ።
እንደዛ ከሆነ
በሀቅ ላይ የጻፍኳቸው መጽሐፍቶች ግን፣ በሀቅ ላይ መጻፌ ግን ከውስጤ ማን አለ? ፈጣሪ አለ። አየህ እንዴ፣ እዚህ ቦታ ላይ እኮ እንደዚህ አይነት ስህተት ፈጽመሃል ሊለኝ ይችላል። እኔ ከልቤ ነው የሰራሁት፣ ግን ባለማወቅም ወይም ሰው ስለሆንኩም የጨመርኳቸው ነገሮች ሊኖሩ ይችላሉ። ገና በዚህ ተጠያቂ ነኝ። እዚህ መጽሐፍ ላይ እንደ ሙስሊም ማለት ነው ትጠይቃለህ። በምሰራው ስራ ነገር ሁሉ ትጠይቃለህ። በዚህ መጽሐፍ ላይ ይሄን ያደረከው ነገር ትክክል አይደለም፣ ተጠያቂ ትሆናለህ ይለኛል።
እንደገና የህይወት ታሪኬን መሸፈን ያለበትን መሸፈን የሌለበት፣ መሸፈን ያለበት እንኳን ምንም አይደለም፣ መሸፈን የሌለበትን ነገር እሸፍናለሁ ብዬ ሰዎች የሚያውቁትን ሀቅ ሸፍጥ ላይ ብጨምር ትልቅ ችግር ነው። ለምሳሌ በርካታ ሰዎች የህይወት ታሪካቸውን ይጽፋሉ። እንደውም አሁን ልክ አንተ እንደምትለው እየጠየቋቸው ለምን የህይወት ታሪክን አትጽፍም እያሉ እኔም ብዙ ሰዎች እንደሚጠይቁኝ የህይወት ታሪክን ጻፍ እያሉ ይጠይቁኛል። እኔ ይችን ስለምፈራ አልጽፍም።
ለምን ሚዛናዊ አድርገው መጻፍ?
አይ ሚዛናዊ መሆን በራስህ ሚዛን።
እርስዎ ብዙ መጽሐፍን ጽፈዋል እርስዎ ባሉ መንገድ። ስለዚህ የእርስዎ ሊከብድ አይችልም ብዬ ነው የማምነው።
አይ ምን መሰለህ፣ ምንጊዜም ታደላለህ። አሁን አንድ እንትን እኮ ነው፣ defend ታደርጋለህ ራስክን። ይሄን እኮ ያደረኩት በዚህ ምክንያት ነው ብለህ ራስክን defend ታደርጋለህ። ራስክን defend ማድረግ ሌላ ሰው ቢጽፍልህ ግን defend አያደርግህም። እንዴ እንደዚህ አይነት ቦታ ላይ እኮ እንደዚህ እንደዚህ አድርጋል፣ እንደዚህ እንደዚህ አድርጋል ብሎ ስህተትህን ያሳይሃል፣ ወይም ስህተትህን ሌላው ሰው እንዲማረው ያደርጋል። አንተ ራስህ ለራስህ በምትጽፍበት ጊዜ ግን ለራስህ ታዝናለህ፣ ለራስህ ትቆረቆራለህ። ስለዚህ የመጽሐፉ እንትኑ እንትና ሌላው ደግሞ እየጻፍኩኝ ነው፣ አሁን እየጻፍኩኝ ነው። በተለያዩ መንገዶች እኮ ጽፋለሁ። ይሄው አሁን አንተ የምትናገረውም፣ ይሄው አዲስ ዘመን ጋዜጣ ላይ የወጣውም፣ ከዚህ በፊት በተለያዩ ጋዜጦች የወጣውም፣ በተለያየ ቴሌቪዥን የወጣውም አለ።
ያ ያው መበታተንና አንድ ርዕሰ ጉዳይን በተመለከተ ወይ ደግሞ ነጠላ ነው የሚሆነው። እርስዎ ግን ቢያንስ ሰብሰብ አድርጎ
ያው ነው ያስፈራል። I tell you አስፈሪ ነው። ስለ ራስ መጻፍ እኔ ለራሴ ማለቴ ነው። ነገ ምን እንደማስብ አላውቅም። ነገ ልጽፍ እችል ይሆናል። አሁን ባለው ቦታ አሁን ባለኝ ሁኔታ ግን ስለ ራሴ መጻፍ አንደኛ የምፈልገው ደረጃ አስደርሻለሁ ወይ ነው። አሁን እኮ 30 መጽሐፍ ተጻፈ፣ 1000 2000 article ተጻፈ፣ እኔ ረክቻለሁ ወይ ነው ጥያቄው።
እርግጥ ያው እውቀት ፈላጊና አሳሽ ሰው በቃ ላይል ይችላል። ግን ደግሞ ስራዎቹ ደግሞ ምስክር ይሆናሉ። ከዛ አኳያ መቼም ደግሞ ዘመን እድሜ ልክ አይኖርም አይደል? እድሜ ልክ የለምና ሰሩትም ሰርተና ብሎ አያምኑም።
አዎ፣ ትልቁ ችግር ምንድን ነው? መጠንቀቅ አለብን። ልጆች ያዩሃል፣ ጓደኞች ያዩሃል፣ የምታውቃቸው ሰዎች ያዩታል። ዝም ብለህ የምታልፍ ከሆነ ገለባ ገለባውን ነው የምታየው። ለምሳሌ አንድ የኔ የእውቀት አባት የጻፉት biography አይቼዋለሁ። እሳቸው በጣም ጥንቁቅ ከመሆናቸው የተነሳ እኛ የነበርንበትን ክፍል እንኳን አልነኩም። ትንሽ ላይ ላዩን ነው የነኩት። የአንድ ሰው ነገር ያነሱት እንጂ ሌላ ሰው አላነሱም። በአብዛኛው የጻፉት ምንድን ነው? የውጭ ጉዟቸውን፣ ስልጠናቸውን፣ ምናምናቸውን በተለያዩ ጊዜዎች የሰሯቸው ማለት ነው። ይሄ biography ነው ወይ ነው ጥያቄው። አየህ፣ biography ከጻፍክ በቤትህም በውስጥም ሁሉም ነገሮች ጉድለትህንም ጥንካሬህንም ማሳየት መቻል አለብህ። እኔ ለምሳሌ በውጭ ሀገር ያደረኩት ጉብኝት ራሱ አንድ መጽሐፍ ይወጣል። ይሄ የተጻፈ ነው። ህንድ ያደረኩት ሁለት ጊዜ ሄጃለሁ። የህንድ ጉብኝቴ በጣም ሰፊ ነው። ጅቡቲ ያደረኩት ጉብኝት በጣም ሰፊ ነው። ጀርመን ያደረኩት ጉብኝት በጣም ሰፊ ነው። ጣሊያን ያደረኩት ጉብኝት በጣም ሰፊ ነው። ራሽያ ያደረኩት ጉብኝት በጣም ሰፊ ነው። አሜሪካ ያደረኩት ጉብኝት በጣም ሰፊ ነው። እነዚህ ራሳቸው አንድ መጽሐፍ ይወጣቸዋል። የውጭ ሀገር ጉብኝቱ ማለት ነው። ግን ይሄ ከ biography ጋር ብዙ የተያያዘ አይመስለኝም። እኔ ከተጻፈ ከልጅነቴ ጊዜ ጀምሮ ልክ አሁን ለአንተ እንደማወራልህ ጠንካራና ደካማ ጎኖቼ የትኛዎቹ እንደሆኑ መዝኜ ራሴ እነዚህ እነዚህ ነገሮች ጥሩ ነበሩ፣ እነዚህ እነዚህ ስህተቶች ደግሞ ሰርቻለሁ ትላለህ። ድፍረትም ይጠይቃል። ቀላል ነገር አይምሰልህ። አሁን እኔ ስህተት በምሰራበት ጊዜ የኔ ስህተት አይደለም፣ ልጆቼ አሉ፣ የልጅ ልጆቼም ይደርሳቸዋል። አባታችሁ እኮ እንደዚህ አይነት ይላል። ከዚህ ሁሉ ዝም ብትል ይሻላል።
መልካም። እንደ መጨረሻ ማሻገር ማስተላለፍ ደግሞ ቀረ ቢታከኙት ሀሳብም ትዝታም ጨዋታም ካለ እሱ እናድርግና እንቋጨው።
መልካም። እኔ ምንድን ነው ኢትዮጵያ ብዙ እጅግ በጣም ብዙ የሚሰሩ ስራዎች አሉ። እነዚህ ስራዎች ለመስራት ወጣቱን ማሰልጠን ማሰማራት ያስፈልጋል። ወጣቶች በስራ መስክ ተሰማርተው ለመስራት ለማጥናት፣ ለሀገር ብልጽግና የሚጠቅም ነገር ለመስራት ደግሞ የሀገሪቱ ሰላም በእጅጉ አስፈላጊ ነው። ሰላም ከሌለ ከአንድ ቦታ ወደ ሌላ ቦታ ተንቀሳቅሶ መስራት አይቻልም።
ሰላም ከሌለ ከአንድ ቦታ ወደ ሌላ ቦታ ተነስቶ አገርን ማበልጸግ ማሳደግ አይቻልም። ሰላም ከሌለ እያንዳንዱ ህብረተሰብ የአእምሮ ሰላም ኖሮት አንዳች ጠቃሚ ነገር ማምረት አይችልም። ስለዚህ ለሀገር ብልጽግና እጅግ አስፈላጊ የሆነ ነገር ሰላም ነው። ሰላም ደግሞ ሰላም ስለተመኘን ብቻ የሚመጣ ነገር አይደለም። ሁሉም ቢሆን ኢትዮጵያን ማየትና ስለ ኢትዮጵያን የነገ የወደፊት እድል ማሰብ ይኖርባቸዋል። ይቅርብኝ ማለት መቻል ይኖርባቸዋል። በተለይ የፖለቲካ መሪዎች ይቅርብን፣ ኢትዮጵያ ከምትጠፋ እኛ ብንጠፋ ይሻላል፣ እኛ ብናልፍ ይሻላል፣ እኛ ባንጠቀም ይሻላል የሚል ስሜት ሊኖራቸው ይገባል። ወጣቶችም እንደዚሁ የአንዱ አሽከር ወይም ፖለቲካ አራጋቢ ከሚሆኑ ይልቅ ለሀገር የሚጠቅመውን ነገር ለመስራት ቆርጦ ቢነሱ ጥሩ ይመስለኛል። እና በተለይ በማንበብ በመመራመር ጊዜያቸውን ቢያሳልፉ የሚሻል ይመስለኛል። ብዙዎቹ ወጣቶች በዚህ በፌስቡክ ላይ ተወጥረው አያቸዋለሁ፣ በሌሎች ሚዲያዎችም ላይ ተወጥረው አያቸዋለሁ፣ አስተያየት ሲሰጡ አያቸዋለሁ። ይሄ ሁሉ ለወደፊት እድላቸው የሚጠቅሙ ነገር የለም። ሊቃውንትም እንደዚሁ አይናቸው ተጨፍኖ ማየት ብቻ ሳይሆን ለሀገሪቱ የሚጠቅመውን ሀሳብ በተለያዩ መድረኮች ቢሰጡ ሀገሪቱ ወደ ተሻለ አቅጣጫ ልትሄድ ትችላለች። ምሁራን ሊበራል ይሄ ገለልተኛ አቋም ወስደው ዝም የሚሉ ከሆነ ሀገር ልታድግ አትችልም። የፖለቲካ ሰዎች ሊገሩ አይችሉም፣ ሊመከሩ አይችሉም። ማን ይምከራቸው? ስለዚህ ምሁራን በተለያዩ አጋጣሚዎች በድፍረት እንትን እያሉ ያሉትን ስህተቶች እያወጡ መነጋገር፣ መወያየት እና ጠቃሚ ሀሳብ ማስተላለፍ ይኖርባቸዋል። ጋዜጠኞችም እንደዚሁ ከአድርባይነት ተላቀው እውነተኛው ለኢትዮጵያ የሚጠቅመውን ታሪክ፣ ለኢትዮጵያ የሚጠቅመው፣ ለኢትዮጵያ እድገት የሚጠቅመውን ነገር ሁሉ መጻፍ፣ ማስተማር፣ መቀስቀስ ይኖርባቸዋል የሚል ሀሳብ አለኝ። እንግዲህ ይሄ ይመስለኛል።
በጣም ቤቶ ድረስ መተን ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑና እንግዳችን ስለሆኑ በጣም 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 አድርገን እናመሰግናለን።
መልካም። እኔም እስከ ቤት ድረስ መጥታችሁ ደክማችሁ ስለጠየቃችሁኝ ከልብ አመሰግናለሁ።
የተወደዳችሁና የተከበራችሁ አድማጮቻችን ጭውውቱ እንዴት ነበር? ብዙ እንዳተረፋችሁበት ተስፋ እናደርጋለን። የዛሬውን በዚህ አብቅተናል። ሳምንት ደግሞ በተመሳሳይ ሰዓት ሌሎች የጥበብ መሰናዶዎችን፣ የታሪክ መሰናዶዎችን ይዘን እንጠብቃችኋለን። ዜና ወርቅ ታፈረ ቃለመጠየቁም በመስራት በኩል፣ በማጋፈሩ ደግሞ ያልዋዛነው አብሬ ቆይታ አደረግኩ። ቴክኒኩንም ሙጃሂድ ሀሚድ ተቆጣጥሯል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን። መልካም ጊዜ።